ሃሌሉያ። Lord Jesus, thank you, Father. ሎባሲያ ኮማንዴ ሴክሬጂላ ሶብራዲያኖስ አካባያ። Lord Jesus, thank you, Father. Thank you, Holy Spirit. ሃሌሉያ፣ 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 ሃሌሉያ። Lord Jesus, thank you, Father. Thank you, Holy Spirit. ሃሌሉያ። መንፈስ ቅዱስ ተባረክ። መንፈስ ቅዱስ ተባረክ። የአባቶቼ አምላክ ተባረክ። የናዝሬቱ ኢየሱስ ተባረክ። የክብር መንፈስ ተባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Lord Jesus, thank you, Father. Thank you, Holy Spirit. ተባረክ መንፈስ ቅዱስ፣ ተባረክ የክብር መንፈስ፣ ተባረክ የአባቴ መንፈስ። ሃሌሉያ። Lord Jesus, አመሰግንሃለሁ። ማላዲያሎ ሶኮቦሮቦ ሺብራዲያኖ ሳካባያ ዜልቫሎ ሶኮቦርዶኖሞ ሳካባር ሺብራኒያኖስ። ጸጋና ሰላም ከእናንተ ጋር ይሁን። የተወደዳችሁ አባቴ ብሩካን፣ ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ ወዳለሁ። የጌታ ሰላም የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። ሁሉ ሰላም፣ ሁሉ መልካም ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። በዚህ ምሽት ወደ እናንተ መጥቻለሁ። በምትችሉት ሁሉ አቅም group ላይ ቪዲዮን share በማድረግ ቅዱሳንን invite እንድታደርጉ ሁላችሁንም ልጋብዛችሁ ወዳለሁ። Tonight ሃሌሉያ የታምራት ምሽት ነው የሚሆነው። Prophetical night ይኖረናል። የምተነብይበት ጊዜ ነው። እግዚአብሔር የብዙዎችን ቀንበር ይሰብራል። የብዙዎችን ጥያቄ የሰማይ አምላክ እግዚአብሔር ይመልሳል። ክብር ለመንፈስ ቅዱስ ይሁን። ፍጠኑ። ሰዎችን invite እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ቶሎ ቶሎ ብላችሁ share በማድረግ አብራችሁኝ ጥቂት ደቂቃ ከኔ ጋር እንድትቆዩ ሁላችሁንም በጌታ ፍቅር ነው የማዛችሁ። ደግሞም በታማኝነት ይህን ስለምታደርጉ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። አጭር የእግዚአብሔርን ቃል ወደ እናንተ አመጣለሁ። Because ከትንቢት ሁሉ የሚበልጥ፣ የሚያድን፣ የሚታደግ ሕያው የሆነ የእግዚአብሔር ቃል ስላለ፣ ቃል ደግሞ ሕይወት ነው። መጽሐፍ ሲናገር የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው የእግዚአብሔር እስትንፋስ ሕይወትን ሰጠኝ ይላል። የእግዚአብሔር መንፈስ ፈጣሪ ነው። ሁሉን የሚችል የሕያው የእግዚአብሔር እስትንፋስ ደግሞ ፈጠረኝ ነው የሚለው። ክብር ለመንፈስ ቅዱስ ይሁን። ሕይወትን የሚሰጥ የእግዚአብሔር መንፈስ በመካከላችን አለ። ተአምራትን የሚያደርግ የልዑል እግዚአብሔር መንፈስ በዚህ አለ። ጌታ ኢየሱስ የተባረከ ይሁን። ፍጠኑ። 200 ምናምን ሰው ያለው እናንተ ፈጥናችሁ ቪዲዮውን share ካደረጋችሁ በኋላ አስቀድሜ አገራዊ ትንቢት እናገራለሁ። የሰማይ አምላክ እግዚአብሔር በአገራችን በኢትዮጵያ ምድር ላይ ታላቅን ነገር ያደርጋል። እግዚአብሔር ምድራችንን ይጎበኛል። እግዚአብሔር ምድራችንን ያሳርፋል። ማናቸውም በምድራችን ላይ የከበደውን ጨለማ የሰማይ አምላክ እግዚአብሔር ይሰብራል። ጌታ ኢየሱስ የተባረከ ይሁን። ጌታ ወደ እናንተ ከመምጣቴ በፊት እዚሁ መኝታ ቤቴ ውስጥ በእግዚአብሔር ፊት ተንበርክኬ ለአንድ ሰዓት እየጸለይኩ ነበረ። እንደኔ ፈቃድ ቢሆን ከምሽቱ 3 ሰዓት ለመግባት ነበር live ላይ ተዘጋጅቼ የነበረው። ነገር ግን እስከዚህ ሰዓት ድረስ ማለት ነው በእግዚአብሔር ፊት መጸለይ ስለነበረብኝ፣ የልዑል እግዚአብሔር መንፈስ አገራዊ የሆነ prophecy ስለተናገረኝ ያንን prophecy አስቀድሜ ወደ እናንተ ማምጣት እፈልጋለሁ። ክብር ለመንፈስ ቅዱስ ይሁን። የትንቢተ ኢሳይያስ ምዕራፍ 52 ላይ ያለውን የእግዚአብሔርን ቃል ከቁጥር 7 ጀምሮ ያለውን ቃል ወደ እናንተ አመጣለሁ። ይሄ ስለ አገሬ ስለ ኢትዮጵያ በጎ ዜና አለኝ፣ መልካም ዜና አለኝ፣ የምስራች አለኝ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በኢትዮጵያ ምድር ላይ የአንድነትን መንፈስ በኢየሱስ ክርስቶስ ስምና ስልጣን ያፈሳል። እግዚአብሔር በምድራችን ላይ ያለውን መከፋፈል፣ የዘረኝነት ቀንበር የሰማይ አምላክ እግዚአብሔር ሰብሮ ምድራችንን ደግሞ የሚጎበኝበት ወራት ሩቅ አይደለም፣ ሩቅ አይደለም። ስለዚህ ይህንን ቪዲዮ የምትከታተሉ በተለያየ የምድር ጫፍ ያላችሁ ኢትዮጵያውያንና ኤርትራውያን፣ አሁን የምነግራችሁ ቃል አዋጅ ስለሆነ፣ መጽሐፍ እንደዚህ ይላል፣ የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ፣ አጥፊው ፈጽሞ ጠፍቶ፣ ይሄ ናሆም ላይ ያለ ቃል ነው የምነግራችሁ፣ ጠፍቷልና ከእንግዲህ ወዲያ ይላል በአንተ ዘንድ አያልፍምና ተነስተህ በዓላቶችህን አድርግ፣ ደግሞም ስለቶችህን ክፈል ይላል። ክብር ለመንፈስ ቅዱስ ይሁን። አያችሁ፣ አገር ስትኖር ነው እኛ መኖር የምንችለው። ለብዙ ዓመታት በኢትዮጵያ ምድር ላይ ምንም የማያውቁ ቅዱሳንን እንደዚሁም የኢትዮጵያ ተወላጅ የሆኑትን በዘር፣ በሃይማኖት፣ በቋንቋ ከፋፍሎ ምድሪቷን ሲያተራምስ የነበረው አውሬ በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ ይያዛል፣ ይያዛል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ምድራችንን ያሳርፋል። ማናቸውም ነፍሰ ገዳይ መንፈስ፣ ማናቸውም የጥልቁ አሰራር፣ የጠለቀ የአውሬው system በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ መሰዊያው ይሰነጠቃል። ትውልድ ነፃ ይወጣል። ቀንበር ሁሉ ይሰበራል። ኢየሱስ ያድናል። መጽሐፍ ቅዱስ በኤፌሶን ምዕራፍ 5 ላይ ከቁጥር 15 ጀምሮ ያለውን የእግዚአብሔርን ቃል ብታነብሉ እንግዲህ እንደ ጥበበኞች እንጂ ይላል። አያችሁ፣ እንደ ምኖች? እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። ምን እንዳላቸው? Wisdom፣ wisdom፣ ጥበብ እንዳላቸው አያችሁ፣ እንደ ባለ አይምሮ። ክብር ለመንፈስ ቅዱስ ይሁን። እና ምድራችንን እየከፋፈለ ሲገዛ የነበረ፣ I remember አንድ ጊዜ የጌታ መንፈስ ሲናገረኝ አስታውሳለሁ። አሁን ደም የመፋሰሱ ሚስጥር እግዚአብሔር አምላክ ሲናገረኝ፣ remember እዛ ማፊ ሲቲ ሞል ቢሮ office ላይ ሆነን እግዚአብሔር ሌዋታን የሚባለውን በቀይ ባህር ውስጥ ያለ ዘንዶ ጌታ አሳይቶኝ ያንን ዘንዶ እግዚአብሔር እንዴት እንደሚቀጣው፣ እግዚአብሔር ያን spirit እንዴት እንደሚመታው የጌታ መንፈስ ደግሞ ደጋግሞ ይናገረን ነበረ። ደግሞ ደጋግሞ አባቶቻቸው እንዴት ስልጣናቸው ለማቆየት ብለው እንዴት ከመናፍስቱ ዓለም መንግስት ጋር ኪዳን እንዳደረጉ፣ እንዴት መሐላ እንደፈጸሙ አያችሁ። ስልጣናቸው እንዲጸና፣ ስልጣናቸው እንዲቀጥል፣ ነገራቸው እንዲጨምር ምንም የማያውቁ ነፍሳትን ለመናፍስቱ ዓለም መንግስት እንዴት እያማረው ሺክራዲያኖ ሳካባያ የጌታ መንፈስ ነው። አሁንም ወደ ኋላ እየወሰደ የሚያናግረኝ ጌታ ኢየሱስ ክርስቶስ። አሁን ግን አንድ ነገር ተናግሮኛል፣ እነግራችኋለሁ። ከዚህ በኋላ ጸሎታችን ዝናብ እንደሌለው ደመና አይሆንም። ጩኸታችን አርያም ይገባል። እግዚአብሔር ልመናችንን ይሰማል። አሁን ጩኸቴ ይሄና ይሄ ብቻ ነው። አገራዊ ሸክም እንዳለኝ ታውቃላችሁ። ስለ ኢትዮጵያ ምጥ ይይዘኛል። ዘወትር በእግዚአብሔር መሠዊያ ላይ አነባለሁ፣ አለቅሳለሁ። ስለሚገፉ፣ ስለሚታረዱ፣ ስለሚሞቱ፣ ስለሚራቡ፣ ስለ እናቶቼ፣ ስለ እህቶቼ እጮኻለሁ በእግዚአብሔር ፊት። ስለዚህ እግዚአብሔር አምላክ ደግሞ አሁን ምድሪቷን ሊያሳርፍ ነው። ደመና ታውቃላችሁ፣ ዝናብ የሌለው ደመና ዝም ብሎ በሰማይ አክቶምትሞ ድምፅ ብቻ አሰምቶ እንደሚሄድ፣ የተጠማን መሬት እንደማያረሰርስ እንደዚህ አይሆንም። እግዚአብሔር ይሰማናል። በኢየሱስ ስም ሰማያትን ይከፍታል። የእርቅን፣ የሰላምን፣ የአንድነትን spirit በኢትዮጵያ ምድር ላይ ያመጣል። በናዝሬቱ ጌታ በኢየሱስ ስም ማጉራ ዲያሎስ ሳካባራቦሽ ዜልቫኖ ሲካማርዶኖ ሞሶክሮቦ ሺብራ ዲያሎስ ሳካባያ። የኔ ጌታ አማኑኤል፣ አለቃዬ፣ ንጉሴ፣ በክርስቶስ ኢየሱስ ስም ማናቸውም ቀንበር በናዝሬቱ ጌታ በኢየሱስ ስም የተሰበረ ይሁን። አጋንንታዊ ተግዳሮት ሁሉ የተሻረ ይሁን። በኢየሱስ ስም east, west, north, south በደም የተሸፈነ ይሁን። እኔ የማመልከው ጌታ ኢየሱስ ምስክሬ ነው። ከኢትዮጵያ ሰማይ ላይ አንድ እጅ ተዘርግቶ ጥቁር መጋረጃ በብርሃን ፍጥነት ሲገፍ ነው ማየው። እግዚአብሔር እየተናገረኝ ስለሆነ ነው። የዛሬ ወር አካባቢ አሁን ባለው Prime Minister ዶክተር አብይ አህመድ በሚመሩት የ government system እና በትግራይ መካከል እርቅ ሲሆን አየው ብዬ ነግሬያችኋለሁ። Almost አንድ ወር ሆኖታል። እግዚአብሔር አሁን በዚህ ሰዓት right now እንደዚህ ነው የማየው። ከኢትዮጵያ ሰማይ በታች ጥቁር፣ ይኸውላችሁ አስታውሱ። አሁንም በደንብ 2012 ዓመተ ምህረት ላይ የኢትዮጵያ አብያተ ክርስቲያናት ብዙ ነገር ትል ነበር። New Year እንደገባ የምታስታውሱ ብዙ ሰዎች ስላላችሁ ነው አሁንም ደግሜ የምናገረው። እና ያኔ የመትረፍረፍ ዓመት ነው። የመሻገር፣ የመውጣት፣ የመጠርመስ whatever ብቻ በጣም ብዙ የ ministry ዎች፣ የቤተ ክርስቲያኖች፣ የአብያተ ክርስቲያናት መፈክሮች ነበሩ እና በእግዚአብሔር ፊት ደግሞ ለ2 ወር የቆየ ጾም ጸሎት ላይ ስለነበርን እኔ በራሴ personality ነው ማውራችሁ። Live ላይ ስገባ የጌታ መንፈስ አንድ ነገር ተናገረን። ይህንን 2012 ዓመተ ምህረትን ስትገቡ አለ ጌታ፣ የኢየሱስ ክርስቶስን የደም ጉልበት የደሙን ኃይል ይዛችሁ ግቡ። Because ብዙዎች እንደሚሉት አይደለም። ብርሃንም ዓመት አይደለም፣ የመትረፍረፍም ስር የመስደድም የመብዛትም የማረፍም ዓመት አይደለም አልኩኝ። እኔ አስታውሳለሁ። እና ዓመቱ ላይ እግዚአብሔር አምላክ ሊመጣ ያለውን ጨለማ እግዚአብሔር ተናገረ እና ጌታ ያኔ ምን ነበር በራእይ ያሳየኝ? ልክ ለብዙ ወራት ሳይታጠብ አሊያም ንጽህናው ሳይጠበቅ የቆሸሸ ብርድ ልብስ አሊያም እንደ አንሶላ ነገር ልክ ሲራገፍ ብዙ የብርድ ልብሱ ቆሻሻ ብናኝ በኖ በራእይ እንደዛ ነው ማየው እና የኢትዮጵያን ሰማይ ዝቅ ብሎ ምድሪቷን ሲሸፍን አይ ነበረ ያኔ። እና የጌታ መንፈስ ምንድን ነው ብዬ ስጠይቅ መንፈስ ቅዱስ እግዚአብሔር እንደዚህ አለኝ፣ በኢትዮጵያ ላይ ደም ሊያፋስስ የወጣ spirit አለ። በኢትዮጵያ ምድር ላይ በወንድሞች መካከል ጸብን ሊዘራ የወጣ መንፈስ አለ። የእርስ በእርስ ጦርነት ነው። አሁን የሚነቁ ከሆነ ንገራቸው፣ የሚሰሙ ከሆነ ለምድሪቷ ረፍት ይሆናል። አለበለዛ ግን ብዙዎች እንደሚሉት የመውጣት፣ የመባረክ፣ የመጠርመስ ሳይሆን ዓመቱን ሙሉ በኢትዮጵያ ምድር ላይ ጦርነት ይሆናል። የጌታ መንፈስ ያኔ እንደዚህ ነው ያለን። ብዙዎች ብዙ ነገር ብለዋል። ተቀጽላ ስም ሰጥተውኛል። ጠንቋይ፣ አስማተኛ፣ ሰይጣን የነገረው ብለዋል። ግን እግዚአብሔር በኢትዮጵያ ምድር ላይ ሊመጣ ያለውን ነገር አስቀድሞ እግዚአብሔር ተናገረ። በወለጋ ላይ እንደዚህ አያለው፣ በአፋርና በኢሳ እንደዚህ አያለው። ከዛ በኋላ ሰሜን ኢትዮጵያ አልኩኝ፣ ራያ፣ ቆቦ፣ ወልዲያ ወደዚህ ሲመጣ አያለው ብዬ ተናገርኩኝ። ባህር ዳር፣ ጎንደር ብዬ ተናገርኩኝ። የተናገርነው ነገር በሚገርም ሁኔታ በዚህ 15 ቀን አንድ ወር ባልሞላ ጊዜ ውስጥ ነው ይህ ነገር የሚሆነው የሚል ድምፅ ነበር የመጣው። በሚገርም ሁኔታ ብዙ ሰው ሲሳለቅ ስለነበረ፣ በእግዚአብሔር ድምፅ ላይ አምፀው ስለነበረ፣ እግዚአብሔር ግን የሰሙትን በጆሮአቸው በዓይናቸው አሳያቸው። Still ያ ነገር አልበረደም። ተመልከቱ፣ እግዚአብሔር አምላክ እየጸለይኩኝ አንድ ነገር አሳየኝ። በብርሃን ፍጥነት ከኢትዮጵያ ሰማይ በታች ጥቁር መጋረጃ ሲነሳ አየሁኝ። እግዚአብሔር አምላክ አንድ ነገር ተናገረኝ። በምድሪቱ ላይ የሰላምን spirit አፈሳለሁ፣ የአንድነትን መንፈስ አፈሳለሁ፣ ምድሪቷን አሳርፋለሁ፣ ምድሪቷን እባርካለሁ። ያለቀሱ የሚጽናኑበት፣ በመከራ ሸለቆ ያሉ፣ በረሃብ ሸለቆ ያሉ፣ በስደት ሸለቆ ያሉ ወደ ጽድቅ ከፍታ የሚወጡበት ወር ከፊታቸው አለ በላቸው አለኝ። Season ኑ አልቋል። ጨለማው፣ የጦርነቱ፣ የመከራው፣ የስደት፣ የችግር፣ እርስ በርስ በጎሪጥ የምንተያይበት የምንባላበት season በኢየሱስ ስም አክትሟል። በናዝሬቱ ጌታ ማሮ ቪልቫ ፋሲያኖሴ አሎረበሺላ ቪካማሮዲያኖ ሳካባያ ዘሄቤቤቤያ ሎቫራ ባሺያኖ ሳካባያ። ቶሎ በሉ ይሄን ቪዲዮ share አድርጉ። ለኢትዮጵያ good news አለኝ። መልካም ዜና አለኝ። አንቺ ምድር አጥፊሽ በኢየሱስ ስም ጠፍቷልና እግዚአብሔር አምላክ ባንቺ ምድር ላይ የጽድቅን ፀሐይ በኢየሱስ ስም ያወጣልሻል። እንደ ሰባ እምቦሳ ትፈነጫለሽ። በጌታ በኢየሱስ ክርስቶስ ስምና ስልጣን ወደረኞችሽ ወድቀዋል። አምላኬ እግዚአብሔር ያስጨናቂውን ዘንግ ሰብሮልሻል። እግዚአብሔር መባረክን ይባርክሻል። በወንድሞች መካከል ጸብን ሲዘራ የነበረ፣ ሲያባላ ሲያጋድል የነበረ ነፍሰ ገዳዩ በኢየሱስ ስም ተይዟል። አዶኔ ቤዜቅ የቤዜቁ ንጉሥ ነገስታቶችን ያውም 70 ነገስታት የእጅና የእግራቸውን አውራ ጣት እየቆረጠ ከገበታው በታች አሊያም ከዙፋኑ በታች አስቀምጦ ፍርፋሪ ሲያበላቸው የነበሩ እነዛ ትላንት አንቱታን ሲያተርፉ ትላንትና የከበሬታ ስፍራ የነበራቸውን ሰዎች አዋርዶ የነበረው በቤዜቅ እንደተያዘ በኢትዮጵያ ምድር ላይ በወንድሞች መካከል ጸብ ሲዘራ የነበረውን ነፍሰ ገዳይ እግዚአብሔር በኢየሱስ ስም ይዞታል። በናዝሬቱ ጌታ በኢየሱስ ስም ተይዟል። አስጨናቂው ተይዟል። ቀንበር ተሰብሯል። ትውልድ ነፃ ይወጣል።
መትረፍረፍ ይሆናል። አባቶ ይህን ስለምታደርግ አመሰግናለሁ። በናዝሬቱ ጌታ በኢየሱስ ስም በኢትዮጵያ ምድር ላይ የጽድቅን ፀሐይ ስለምታወጣ፣ የአንድነት መንፈስ እንደ ቀደመው ዘመን መታደስ ስለሚሆን፣ እንደ ቀደመው ዘመን የአንድነትን፣ የህብረትን፣ የመተሳሰብ፣ አንተ ብስ እኔ ብስ አንቺ ብስ የምንባባልበት spirit በኢትዮጵያ ምድር ላይ ስለወረደ አመሰግናለሁ። ተዋጊ ቅዱሳን መላእክቶችን እግዚአብሔር ሆይ በኢትዮጵያ ምድር ላይ ዝቅ ብለው ማገልገል ስለጀመሩ አመሰግናለሁ። አሁንም የኢሳይያስን መጽሐፍ የያዛችሁ ሰዎች፣ because ይሄ የግለሰብ message አይደለም፣ አገራዊ prophecy እየተናገርኩ ስለሆነ፣ ከምዕራፍ 52፣ ትንቢተ ኢሳይያስ ምዕራፍ 52 ከቁጥር 7 ጀምሮ ያለውን ቃል በክርስቶስ ፍቅር ነው የምጠይቃችሁ። እዚህ social media ላይ አስቀምጡት፣ አስቀምጡት። የምስራችን የሚናገር፣ ሰላምንም የሚያወራ፣ የመልካሙንም ወሬ የምስራች የሚናገር፣ መድኃኒትንም የሚያወራ፣ ጽዮንንም አምላክሽ ነግሷል። ጽዮንን አምላክሽ ምን ብሏል? ነግሷል። አምላክሽ ምን ብሏል? ኢየሱስ ያድናል። ኢትዮጵያ ሀገሬ ሆይ በኢየሱስ ስም አምላክሽ ነግሷል፣ ኢየሱስ ያድናል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ይላል። እነሆ ጉበኞችሽ ጮኸዋል። እግዚአብሔር ወደ ጽዮን በተመለሰ ጊዜ ዓይን በዓይን ይተያያሉና ድምፃቸውንም ያነሳሉ፣ በአንድነትም ይዘምራሉ። ስለ አንድነት ነው የሚያወራው። ስለ ጽዮን መታደስ፣ የፈረሰው ቅጥር እንዴት እንደሚሰራ፣ እግዚአብሔር እንዴት እንደሚጎበኝ፣ የስደቱ፣ የመከራው፣ የመፍረስ፣ የመፍረክረኩ ዓመት አልፎ እግዚአብሔር በጽዮን ከተማ ላይ ስለሚያመጣው መንፈስ፣ ስለ አንድነት፣ ስለ ህብረት፣ ስለ ፍቅር፣ እንደገና ስለ መቆም፣ እንደገና ስለ መታኢል ቫሃዚና ማሶብራዲያኖስ አካባያ። አንተ እያለህ፣ አንቺ እያለሽ በኢየሱስ ስም ኢትዮጵያ አትፈርስም። እግዚአብሔር የተቀቡ እውነት እኔ አንድ ነገር ተናግሬያለሁ በቀደም ዕለት። እግዚአብሔር የኢትዮጵያ የድህነትን spirit በእኔ ይሰብራል ብያለሁ። በክርስቶስ ኢየሱስ ስም እግዚአብሔር የ prosperity ን መንፈስ በኢትዮጵያ ምድር ላይ ያፈሳል። እውነተኛ የእግዚአብሔርን ድምፅ የሚሰሙ ነቢያቶች ባሉበት ምድር፣ ምድር ልትጨነቅ አይገባትም። ምድር በጦርነት ልትታመስ አይገባትም። ታስታውሳላችሁ፣ ነገር ሁሉ ጨልሞ ሰው ሁሉ ስፍራውን በለቀቀ ጊዜ እኔ አስታውሳለሁ። I remember ጦርነቱ እዚህ ደብረ ሲና እዚህ በደረሰ ጊዜ በእግዚአብሔር መንፈስ በጾምና በጸሎት የኢትዮጵያን ባንዲራ ይዤ አምጥ ነበረ፣ እጮህ ነበረ። ያኔ ከኔ ጋር በተለያየ ምድር ሆነው የሚጮሁ ቅዱሳን ነበሩ። ኤርትራውያን ነበሩ አብረው የሚጸልዩ። የትግራይ ተወላጆች ነበሩ አብረው የሚጸልዩ። የአዲስ አበባ ተወላጅ፣ የወለጋ ተወላጆች ነበሩ አብረውኝ የሚጸልዩ። በተለያየ ምድር ጫፍ ያሉ እና ብዙ ሰዎች ስፍራቸውን ለቀዋል። ብዙ ሰዎች ስደት ሄደዋል። ብዙ ሰዎች አገራቸውን ለቀው ሄደዋል። በጌታ ፊት ነው የምነግራችሁ። እና እኔም የሆነ family እኔ ጋር መጥተዋል ቢሮ፣ ነቢይ አንተነህ ጦርነት ይጀምራል ብለህ የመጀመሪያውን prophecy እንደ አገር እንደ ኢትዮጵያ የተናገርከው፣ አሁን እንድትነግረን የምንፈልገው ነገር ቢኖር አሁን ይሄ ጦርነት እዚህ ይገባሉ ወይ፣ ይመጣሉ ወይ፣ 4 ኪሎ ይገባሉ ወይ፣ እንደዚህ ይሆናሉ ወይ፣ ስፍራ እየለቀቅን ነው፣ ተሰደን ወደ አውሮፓ ልንሄድ ነው አሉ። ምን ትላለህ ሲሉኝ የሰራዊቱ ጌታ እግዚአብሔር የነገረኝን ድምፅ ነገርኳቸው። መልአክ አይቻለሁ። ሚካኤል የሚባል መልአክ ሲወጣ ተመልክቻለሁ። እግዚአብሔር ከዙፋኑ ሆኖ በኢትዮጵያ ጠላቶች ላይ ሲሳለቅባቸው አይቻለሁ። ስፍራችሁን አትልቀቁ፣ እግዚአብሔር ድል ይሰጣል፣ እግዚአብሔር ምድሪቷን ያሳርፋል፣ ያስጨናቂው ዘንግ ይሰበራል የሚል መልእክት ነበር የመጣው። ዛሬም ነግራችኋለሁ፣ እግዚአብሔር አምላክ እየተናገረ ስለሆነ አንድ ፈጣን እጅ አይቻለሁ። ከኢትዮጵያ ሰማይ በታች የተዘረጋ ጥቁር መጋረጃ ተሰብስቦ ወደ አንድ ስፍራ ሲወሰድ በምድራችን ላይ እንደ ጨረር የሚበራ ብርሃን ሲበራ ነው ማየው። እንደ ጨረር የሆነ ቀጫጭን ብርሃን ወደ ኢትዮጵያ ሲበራ አያለሁ። እግዚአብሔር አምላክ የአንድነትን፣ የፍቅርን፣ የሰላም፣ የመተሳሰብ፣ የመከባበር መንፈስ በኢትዮጵያ ምድር ላይ በኢየሱስ ስም ያፈሳል። እነግራችኋለሁ፣ እንደ ነቢይ ነዳጆች መፍለቅ ይጀምራሉ። እነግራችኋለሁ፣ እንደ ተቀባ አይኖቹ እንደበሩለት መንፈሳዊ ዓለምን access እንደሚያደርግ፣ መንፈስ ዓለምን እንደሚያሸት ነቢይ እነግራችኋለሁ። ብዙ የከበሩ ማዕድናት ይወጣሉ። በዓለም ላይ ተሰምተው ታይተው የማይታወቁ ማዕድናት አሉ። አክሱም ላይ፣ አዲግራት ላይ አሉ፣ ወለጋ ላይ አሉ፣ ኦሮሚያ ምድር ላይ አሉ። ኢየሱስ ክርስቶስ ጌታ ነው። እነዚህ ማዕድናት መውጣት ይጀምራሉ። እግዚአብሔር በኢየሱስ ስም በግብርናው ዘርፍ ምድራችንን ይባርካል። ብዙ የብልጽግና መንፈስ ምድራችንን ይከድናል። አባቶቻችን የሚያርፉበት ዘመን ይመጣል። እናቶቻችን ደስ የሚሰኙበት ዘመን ይመጣል። እግዚአብሔር ጽዮን ጉበኞቿን እግዚአብሔር አሰበ፣ ጩኸታቸውን ሰማ። ዓይን በዓይን ይተያያሉ አለ። የአንድነትን የህብረትን መንፈስ እግዚአብሔር በጽዮን ላይ ሲያመጣ የፈረሱ ቅጥሮች እንዴት እንደሚታደሱ፣ እንዴት እንደሚሰሩ የሰማይ አምላክ እግዚአብሔር ተናገረ። ስለዚህ እግዚአብሔር አምላክ በኢትዮጵያ ምድር ላይ የአንድነትን፣ የህብረትን፣ የፍቅርን spirit በኢየሱስ ክርስቶስ ስምና ስልጣን ያመጣል። እነሆ ጉበኞችሽ ጮኸዋል። ጉበኛ ማለት ጠባቂ አሊያም ደግሞ ስለሌላው የሚጮህ፣ የሚማልድ፣ እረፍት የሌለው፣ ለዓይኖቹ ለሽፋሽፍቶቹ እንቅልፍ እድል ፈንታን የማይሰጥ፣ 24 ሰዓት non stoppable በእግዚአብሔር ፊት ቆሞ የሚማልድ። እኔ ባለፈው እግዚአብሔር ሲናገረኝ ለዚህ ትውልድ ጉበኛ አድርጌሃለሁ ብሎኛል የሰማይ አምላክ እግዚአብሔር። ስለዚህ እነሆ ጉበኞችሽ ጮኸዋል፣ በእግዚአብሔር ፊት ጮኸዋል። Non stop የሆነ ጩኸት ሰማይ ገብቷል። አባቶች ጮኸዋል። በቤተ ክርስቲያን፣ በቤተ ህብረት፣ በከተማ፣ በክፍለ ሀገር፣ በየገጠሩ፣ በየአውራጃው የአባቶች ህብረት፣ የጸሎት ህብረት፣ የወጣቶች እንባ እግዚአብሔር ሰምቷል። እግዚአብሔር አድምጧል። እግዚአብሔር ጆሮ ገብቷል። እግዚአብሔር አምላክ እንደዚህ ነው ያለው፣ ጮኸዋል። እግዚአብሔር ደግሞ ወደ ጽዮን በተመለሰ ጊዜ፣ እግዚአብሔር ወደ ኢትዮጵያ በኢየሱስ ስም በተመለሰ ጊዜ ዓይን በዓይን ይተያያሉና ድምፃቸውን ያነሳሉ፣ በአንድነትም ይዘምራሉ። በአንድነት፣ ከዚህ በኋላ መከፋፈል በሌለው በአንድነት ይዘምራሉ። እናንተ የኢየሩሳሌም ፍርስራሾች ሆይ፣ እግዚአብሔር ሕዝቡን አጽናንቷልና። እናንተ የኢትዮጵያ ፍርስራሾች ሆይ፣ እግዚአብሔር ኢትዮጵያን አጽናንቷልና፣ ሕዝቦቿን አጽናንቷልና፣ ሰሜኑን፣ ምስራቁን፣ ደቡቡን፣ ምዕራቡን አጽናንቷልና፣ አጽናንቷል። ኢየሩሳሌምን ታድጓልና ደስ ይበላችሁ፣ በአንድነትም ዘምሩ። እኔ ስለ አንድነት spirit እየተናገርኩ ነው። በአንድነት እልል በሉ፣ በአንድነት ዘምሩ። Because ከኢትዮጵያ ሰማይ በታች የነበረው ዓመታት ያስቆጠረ ያ ጥቁር መጋረጃ ዛሬ፣ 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 ዛሬ ጆሮ ያለው ትውልድ ካለ ይስማ። በኢየሱስ ስም ተገፏል። በኢየሱስ ስም ተገፏል። እግዚአብሔር ምድራችንን ጎብኝቷል። ልዑል ሆይ እናመሰግንሃለን። ክብር ሁሉ በሰማይ በምድር ላንተ ብቻ ይሁን። መጽሐፍ እንደዚህ ይላል፣ እንደዚህ ይላል፣ አሕዛብ ተቆጡ፣ በቁጣቸው ቁጣ ነደደች። አቤቱ ታላቁን ኃይልህን ስለያዝክ እናመሰግናለን ይላሉ። ክብር ምስጋና ላንተ ይሁን። ጻድቅ ነህ፣ ቅዱስ ነህ። ነገስታቶችን ስለምትረዳ፣ ኃያላንን ስለምትደግፍ፣ መሳፍንቶችን ስለምታጸና አባት ሆይ አመሰግንሃለሁ። በኢትዮጵያ ምድር ላይ የሰላምን፣ የእርቅን፣ የአንድነትን መንፈስ ስላመጣ ተመስገን። ስለጎበኘን እንባርካለን። ከዚህ ቀን ጀምሮ በጎና መልካም ዜና ብቻ መስማት ይሆናል። አንድ ጥቁር ጎርፍ ከተማ አቋርጦ ሲሄድ አያለሁ። ጥቁር ጎርፍ ነው ማየው። በደንብ አስተውሉና ስሙኝ። እንደ ነቢይ ትንቢት እየተናገርኩ ነው። ጥቁር ጎርፍ ሲያይ አሁን right now ነው ማየው። ጥቁር ጎርፍ አያለሁ፣ ከተማ አቋርጦ ሲሄድ አያለሁ። እግዚአብሔር አይሆንለትም ይለኛል። አይሆንለትም። የተቆጣ መንፈስ ነው። ከፊታችን ባለው ወር bad news እንደ አገር ሊያሰማን እቅድ አድርጎ ፕላን አድርጎ የወጣ spirit አለ። ጥቁር ጎርፍ ነው ማየው። መሀል ከተማ ሰንጥቆ ሲያልፍ ነው ማየው። እግዚአብሔር አምላክ ይሄ ጥቁር ጎርፍ መሀል ከተማ ሰንጥቆ ሲያልፍ ማየው ኃይለኛ ጎርፍ ነው። በጣም ጉልበታም ነው። ግን ምንም አይነት አደጋ ጥሎ ሲያልፍ አላይም በመንፈሴ። ልክ እግዚአብሔር እንደዚህ ነው የሚለኝ፣ ይሄ ኃይለኛ ጉልበታም የሆነ ጎርፍ፣ ጥቁሩ ጎርፍ በከተማ መሃል ሰንጥቆ እያለፈ ምንም አይነት ክፉ ወይንም አደጋ እንዳልጣለ ሁሉ ይህ ወር፣ ከፊታችን ያለ ወር ያሰበው የተዘጋጀበት እቅድና ዓላማ ከሽፎ፣ ነገር ግን ያሰበው ነገር ሳይሳካ ከምድሪቱ ላይ ያልፋል ይለኛል። ያልፋል ነው የሚለኝ። ያልፋል፣ ያልፋል፣ ያልፋል። ኢየሱስ ያድናል። በክርስቶስ ኢየሱስ ስም ያልፋል። ማናቸውም ጨለማ ያልፋል። ማናቸውም የሞት አዋጅ በኢየሱስ ስም ያልፋል። ማናቸውም ልብ ሊሰብር የወጣ ነገር ያልፋል። ኢየሱስ ጌታ ነው። አባት ሆይ አመሰግናለሁ። ምልክት በዓይኖቻችሁ ታያላችሁ።
እግዚአብሔር እንዲህ ብሎ ነበር በ Prophet ጆሲ፣ እግዚአብሔር ግን ምልክት አሳየን ትላላችሁ። ይሄ የፊታችን ወር ነው የሚለው፣ new ወር፣ አዲሱ ወር ላይ ነው የምነግራችሁ። በኢየሱስ ስም ያልፋል። ጥቁር ጉልበታም ጎርፍ ነው ማየው፣ ጉልበታም ጎርፍ ነው ማየው። ግን በከተማው መካከል እንደሱ ጉልበታምነት ህንፃዎች መፍረስ ነበረባቸው፣ አደጋ መፈጠር ነበረበት። ህፃናት፣ አዛውንቶች፣ ሴቶች፣ ወንዶች መወሰድ ነበረባቸው። ግን ምንም ነገር ሳይፈጥር አልፎ ሄደ። ከተማውን አልፎ ሄደ። በራእይ ነው ማየው። ከተማውን አልፎ ሄደ። በኢየሱስ ስም ከሽፏል ይለኛል ጌታ። አይሳካለትም፣ አይሆንለትም። አልፎ ይሄዳል። በጎ ዜና መስማት ይሆናል። እግዚአብሔር አምላክ ጽልመቱን ገፎታል። የጽድቅ ፀሐይ በኢትዮጵያ ምድር ላይ ወጥቷል። ፈውስ ለልጆቹ ሆኗል። ክብር ለመንፈስ ቅዱስ ይሁን። እኛ ልጆቹ በክርስቶስ ኢየሱስ አምነን የዳንን በእግዚአብሔር አብ ፊት እንደ ሰባ እምቦሳ እንፈነጫለን። ትንቢቴን ጨርሻለሁ። ይህ የተወደደ ሰዓት ነው፣ የእናንተ ሰዓት ነው። ላኮራቫኒ ካማሶብራቲያኖ ሳካባያ ሌቬንዶስ አብራኒያሎ ሳካባያ ዤሄል ቫላ ሱብራኒያሎ ሳካባያ። ክብር ለመንፈስ ቅዱስ ሲሆን ተነብያለሁ። እንደ እግዚአብሔር ነቢይ እናገራለሁ። መልካምን አዋጅ አውጅባቸዋለሁ። ውሃ ግድብን እንደሚያፈርስ አምላኬ እግዚአብሔር ጠላቶቼን አፈረሰ እንዳለ ባሪያው ዳዊት፣ ማናቸውም ገደብ ሊያደርግባችሁ የወጣ ጨለማ በክርስቶስ ኢየሱስ ስም የፈረሰ ይሁን። Any limitation spirit ለቋችሁ እንዲሄድ አዛለሁ። በናዝሬቱ ጌታ በኢየሱስ ስም ቀንበር ሁሉ ከእናንተና ከዘሮቻችሁ ላይ የተሰበረ ይሁን። ቀንበር ሁሉ በኢየሱስ ስም የተሰበረ ይሁን። በአንቺ ላይ የተዘጋውን መቃብርሽን እከፍታለሁ ብለሃል። ስለ ጽዮን ዝም አልልም ብለሃል። እናት እንኳን 9 ወር በማኅፀን ተሸክማ አምጣ የወለደችው ልጇን ትረሳ ይሆናል። በእጆቼ መዳፍ ላይ ቀርጬሻለሁና ከቶ አልተውሽም አልጥልሽም ያልክ፣ ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ፣ ደግመሽ ከእንግዲህ ወዲያ አትጠጪውም ተብሎ በቃል ተጽፏል። በጌታ በኢየሱስ ስም ማናቸውም የእርግማን ጽዋ፣ የኃጢአት ጽዋ፣ የጨለማ የበሽታ ጽዋ ከእጃቸው ላይ ስለሚወሰድ እባርካለሁ። አንቺ የኢየሩሳሌም ድንግል ሆይ እንደገና ሰራሻለሁ፣ አንቺም እንደገና ትሰሪያለሽ። እንደ ቀድሞው እንደ ልጅነት ወራትሽ ከበሮሽን አንስተሽ ለምስጋና ትወጫለሽ ብለሃል። በኢየሱስ ስም ጤንነታቸው ይሰራ፣ ሰላማቸው ሙሉ ይሁን፣ ደስታቸው ሙሉ ይሁን። የናዝሬቱ ኢየሱስ እየሰበርክ በፊታቸው እንድታልፍ እኔ ባሪያ በኢየሱስ ስም እጸልያለሁ። ከዚህ ቀን ጀምሮ አይ ፓኖስ ያሎ ቫኔ ያሎ ሳካባያ ፖያሎሶ ባናሲያኮባ ቡላዲያሎሴ ብርቱካን፣ ብርቱካን የምትባይ ሴት ያለው በናዝሬቱ ጌታ በኢየሱስ ስም አደገኛ የሆነ የዘር curse ሲሰበርልሽ ያለው ብርቱካን ይለኛል መንፈስ ቅዱስ። Live ላይ አላይሽም፣ ግን የጌታ መንፈስ ይናገር ብርቱካን ነው የሚለኝ። ምናልባት live ላይ ስምሽ ሌላ ሊሆን ይችላል። Profile ሽ ስምሽ ሌላ። ብርቱካን ኳታር የሚባል ምድር ነው ያለሽው። Generational curse አለ። ነገር ሁሉ ተይዞብሻል። በእርግማን ሸለቆ ነው ያለሽው። እግዚአብሔር አምላክ ወጥመድ ተሰበረ፣ ልጅ ያመለጠች ይለኛል። ብርቱካን ኳታር ነው ያለሽው። ምልክት ነው ምነግርሽ፣ ምልክት ነው ምነግርሽ። ብር ሰው ጋር አለሽ። ለአንቺ መሆን የሚገባ እጅሽ ያልገባ ኢቫሃውስ ያኖ ማሩቪላ ቪና ማሲያ ኪያሞሴ አሉርብሺላ ባኒ ያሎ ሳካባያ። ከዚህ ቀን ጀምሮ ደጆች በፊትሽ ተከፍተዋል። ማናቸውም limitation spirit በኢየሱስ ስም ተሰብሮልሻል። መፈታት ሆነልሽ። ጎብኘኝ፣ ይህን ተመልከተኝ ትያለሽ። ነፍሴን ጠላው ትያለሽ። ሰለቸኝ፣ ደከመኝ ትያለሽ። እግዚአብሔር እንዲህ ይልሻል፣ አረሰርስሻለሁ፣ ሰማያትን በአንቺ ላይ ከፍታለሁ፣ በዘርሽ ውስጥ የሚሰራውን ጨለማ ሁሉ እኔ እግዚአብሔር ሽረዋለሁ ይልሻል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ያድናል። አባት ሆይ መባረክን ባርካቸው። እጅ በእነሱ ላይ ይሁን፣ ክብር በእነሱ ላይ ይሁን። ማናቸውም የጠቋር መንፈስ፣ ማናቸውም የጨሌ spirit፣ አዳልሞቲ፣ ወሰን ጋላ፣ ቦሮቲቻ፣ የቃልቻ መንፈስ፣ የጥንቁልና spirit በኢየሱስ ስም የተሰበረ ይሁን። Right now በዚህን ሰዓት ይህን ቪዲዮ የሚከታተሉ በተለያየ ምድር ያሉ በጥንቁልና ነገራቸው የተያዘ፣ ቢዝነሳቸው የተዘጋ፣ ስራ በር የተዘጋባቸው፣ ጤንነታቸው affect የተደረገ በኢየሱስ ስም ለቋቸው እንዲሄድ አዛለሁ። በኢየሱስ ስም አዛለሁ። አይን አጠፋለሁ የሚል spirit አለ። አይኗን አጠፋለሁ የሚል በኩል የተደገመ ኢላሃቱሲ ባሬቬንዶ ሳካባያ ማሮሺ ላቫኒያሎ ሳካባርዶኖ ሳካባያ በኢየሱስ ደም አዛለሁ። ውጣ በክርስቶስ ኢየሱስ ስም።
በኩል የተደገመ አይን አጠፋለሁ የሚል መንፈስ አይንሽን በጣም ነው የሚያቃጥልሽ። ረፍት የለሽም። እጅሽ ከአይንሽ ላይ ተለይቶ አያውቅም። በጣም ነው የምትቃጠዩ። በኩል የተደገመን ትዕግስት የምትባል ሴት አስደግማብሽ ነው። የሰማይ አምላክ እግዚአብሔር በኢየሱስ ስም ሰበርኩት ይለኛል። አይንሽን ልታጠፋ አስደግማ ነው። ይገርማችኋል። በ150 ብር የተደገመ ነው። 150 ብር ይሄ እኮ ሰይጣን እኮ ልክስክስ ነው። Demon is a liar in the name of Jesus. Demon is a liar in the mighty name of Jesus. በኢየሱስ ስም በአንቺ ላይ የተሰራ ድግምት እግዚአብሔር አምላክ ሰበርኩት ይለኛል። ሰበርኩት ይለኛል። ሰበርኩት ይለኛል። የእብደት መንፈስ ለቋችሁ እንዲሄድ አዛለሁ። በቅባት ላይ ተደገመ ድግምት፣ በ chapstick ላይ ተደገመ ማናቸውም የድግምት አሰራር in the name of Jesus፣ በውስጥ ልብስ የተደገመ፣ በጡት ማስያዣ፣ በፀጉር ላይ የተሰራ አስማት፣ አስማት፣ አስማት ማሮሲያሎ ቫንያሎ ሳካባየ ያሳክክሻል። ፀጉርሽ ይረግፋል። ስታበጥሪው ትልቅ ፀጉር ከአናትሽ ላይ ተቦጭቆ ነው የሚወጣው። የተሰራ ድግምት ነው። እግዚአብሔር አምላክ ሰበርኩት ይለኛል። በኢየሱስ ስም መቅደስ የሚል ስም ሰማለሁ። በኢየሱስ ስም ነፃ ወጥተሻል። በኢየሱስ ስም ሰላም የሚል ስም ሰማለሁ። In the name of Jesus ሰበርኩት። ከዚህ ቀን ጀምሮ ለቆሽ እንዲሄድ አዝዣለሁ። ማናቸውም ቀንበር የተሰበረ ይሁን፣ እስራቶች ይበጣጠሱ። ሃሌሉያ። መጽሐፍ እንዲህ ይላል፣ ቀርቦ ቃሬዛውን ነካው ይላል። ቀርቦ ይላል። ዛሬ ነግራችኋለሁ። የሰማይ አምላክ እግዚአብሔር ቀርቦ ነገራችሁን ይነካዋል። ቀርቦ ቤታችሁን ይነካዋል። ቀርቦ ትዳራችሁን ይነካዋል። ቀርቦ እግዚአብሔር በኢየሱስም ልጆቻችሁን ይነካል። ቀርቦ እግዚአብሔር ጤንነታችሁን ይነካዋል። ቀርቦ እግዚአብሔር የሥራ በሮቻችሁን ይነካዋል። እግዚአብሔር ደጆችን ይከፍትላችኋል። ወግቼዋለሁ። በኢየሱስ ስም የተወጋ ይሁን። ለቋችሁ እንዲሄድ አዝዣለሁ። ማናቸውም አስማት፣ ማናቸውም የድግምት ስራ፣ ማናቸውም የሟርት፣ የጥንቁልና፣ black magic በኢየሱስ ስም የተሰበረ ይሁን። መፈታት ይሁንላችሁ፣ መውጣት ይሁን፣ መሻገር ይሁን፣ ቀንበር ሁሉ የተሰበረ ይሁን። In the name of Jesus. ኤልቫላሲያሎሲ ካቫርዴኔ ሜሶብራ ላቦራ ባህጂያሎ ቪና ሳካማያ። ብርሃኑ የምትባል ወጣት አያለሁ፣ ሳውዝ አፍሪካ። ሊያንከራትት የወጣ ጨለማ አለ። ደጆችን የዘጋብህ፣ እንደ ሰው ከድካም በስተቀር ምንም ፍሬ በሕይወት የሌለ፣ ብር እጅ ላይ የሚበተን፣ ምንም ነገር የማይበረከትልህ ብርሃኑ ይለኛል የሰማይ አምላክ እግዚአብሔር። ስምህ ነው ብርሃን እንጂ አንተ በጨለማ ነው ያለው። አንተ በስርዓት ነው ያለው። እግዚአብሔር አምላክ ምስክሬ፣ በጣም ነገሮች ከመዘጋታቸው የተነሳ የቅድስና ሕይወትን ጥለሃል። ተስፋ መቁረጥ ውስጥ ነው ያለው። ማይሆን ልምምድ ውስጥ ገብተሃል። እኔ ሚዲያ ላይ አልናገርም። የሰማይ አምላክ እግዚአብሔር ይናገረኛል። በዚህ ሰዓት በክርስቶስ ኢየሱስ ስም ሰብሬዋለሁ ይለኛል። በናዝሬቱ ጌታ በኢየሱስ ስም ከጨለማ መውጣት ሆነልህ። ብርሃኑ ይላል፣ ስምህ ነው ብርሃን። ነገር ግን አንተ በስራት ነው ያለው። እግዚአብሔር በኢየሱስ ስም ነፃ ሲያወጣ አያለሁ። ሌላ ያለው የተደገመ ድግምት ያለው marriage ን ለመምታት እግዚአብሔር አምላክ በኢየሱስ ስም በወንድሜ ላይ የተሰራ ማናቸውም ጨለማ እንዲሰበር አዝዣለሁ። ማናቸውም የእርግማን ስራ እንዲሰበር አዝዣለሁ። አንድ ሴት ናት። ትዳርን ልትመታ፣ ህይወትን ልታፈርስ፣ ጎዳና ልታወጣ፣ ልታጠምድ፣ የራሷ ልታደርግህ፣ ያንተን ስም ፎቶ ወደ አገር ቤት ልካ፣ አንተ የምትኖረው በአሜሪካ ምድር ላይ ነው። የራስህ ህይወት ያለ ሰው ነህ። ነገር ግን አሁን ከባለቤት ጋር ደስተኛ አይደለም። ምልክት ልንገርህ፣ የሁለት ልጆች አባት ነህ። አሁን ስምህን አልጠራም ሚዲያ ላይ። የሁለት ልጆች አባት፣ ሁለቱ ልጆች ወንዶች ናቸው። ከባድ የሆነ ስንፈተ ወሲብ ውስጥ ነው ያለው፣ ስርዓት ውስጥ ነው ያለው፣ ጨለማ ውስጥ ነው ያለው፣ ቀንበር ውስጥ ነው ያለው። ግን እነግርሃለሁ፣ በፊት የምታውቃት ሴት ናት። አሁን የእሷ የራሷ ልታደርግ ነው። ስምህንና ፎቶን ወደ አገር ቤት ልከዋለች። ጎንደር ምድር ላይ ነው የተሰራው። የስራውን እግዚአብሔር ምስጢሩን ይገልጥልኛል። እግዚአብሔር አምላክ መሳፍንት በሚባል ሰው ነው የተደገመው። መሳፍንት ይባላል። ደጋሚው መሳፍንት ነው ስሙ። ጎንደር ምድር ላይ ነው ማየው። In the name of Jesus የተሰበረ ይሁን፣ የተሰበረ ይሁን። በኢየሱስ ስም ነፃ አውጣ። በኢየሱስ ስም ነፃ አውጣ። ትዳር ለሰው ክብር አልተሰራም። ቅዱሳን፣ ትዳርን እግዚአብሔር ነው create ያደረገው። ወንድን እግዚአብሔር ብቻውን ይሆን ዘንድ መልካም አይደለም ብሎ አጋር፣ ረዳት፣ ደጋፊ፣ አስተዋይ፣ ጥበበኛ የሆነችን ሴት እግዚአብሔር የሰጠው ለወንድ ራሱ እግዚአብሔር ነው። በእንደዚህ አይነት በክፋት በአጋንንታዊ አሰራር ወንዶችን ለራሳችሁ ወይንም ደግሞ ሴቶችን ለራሳችሁ ለማድረግ የምታስቡ ሰዎች ጥፋት ከፊታችሁ አለ፣ ሞት ከፊታችሁ አለ። እንዲህ አይነት ክፉ ልምምድ ውስጥ ያላችሁ ሰዎች ውጡ ከዚህ ስርዓት። ሰውን በጥንቁልና ወይንም ደግሞ በመስተፋቅር የራሳችሁ አድርጋችሁት ያ ሰው በአጋንንታዊ ኃይል ነው የእናንተ የሆነው እንጂ ወይንም ደግሞ ወዷችሁ ወይንም ወዳችሁ አይደለም። ስለዚህ ይሄ የ witchcraft አሰራር ፍጻሜው ደግሞ ሞት ነው ያለበት። አይዘልቅም። እንዲህ አይነት marriage አይዘልቅም። በጌታ ፊት ነው የምነግራችሁ። ስለዚህ እንዲህ አይነት ነውር ውስጥ ያላችሁ ሰዎች በኢየሱስ ስም ነፃ አውጡ። ክብር ለመንፈስ ቅዱስ ይሁን። የናዝሬቱ ኢየሱስ በሉቃስ ወንጌል ምዕራፍ 6 ላይ ብዙ ድንቅና ተአምራት አድርጎ ወደ ቅፍርናሆም መጣ ይላል። ወደ ቅፍርናሆም ሲመጣ ደቀ መዛሙርቶቹ እንዲሁም ሰባዎቹ 5000 ሕዝብ ተከትሎት ቅፍርናሆም ከተማ ገባ ይላል። የሚገርማችሁ ግን ቅፍርናሆም ከተማ ላይ የናዝሬቱ ኢየሱስ ወደ ቅፍርናሆም ሲመጣ እንደ ሰው ስጋው ደክሞት ረፍትን ሽቶ ነው፣ ረፍትን ፈልጎ ማረፍ አሰኝቶት ነው ወደ ቅፍርናሆም ከተማ የገባው። ነገር ግን የኢየሱስ ክርስቶስን ወደ ቅፍርናሆም ከተማ መግባት የሰማ ያ መቶ አለቃ አሕዛብ ነው። አሕዛብ ነው። አስተውሉና ስሙኝ። የኪዳን ሰው አይደለም፣ አሕዛብ ነው። ክርስቶስ ኢየሱስን የማያምን፣ የማይከተል፣ የማይቀበል፣ አይሁዳዊ ያልሆነ፣ ከዕብራውያን ጋር ከኪዳን ሕዝብ ጋር ምንም አይነት intimacy ህብረት የሌለው፣ ግን በልቡ ቅን የሆነ ሰው፣ በልቡ መልካም ሐሳብ ያለው ሰው፣ በሰዎች ደስታ በሰዎች success የሚደሰት ሰው ነው። ከሱ ሃይማኖት ውጪ ሌላ ሃይማኖትን በማቋቋም፣ አያችሁ፣ ዛሬ እኮ በቤተ ክርስቲያን ወንድም ወንድሙን ነው የሚበላው። ወንድም ወንድሙን ነው የሚያሳድደው። ለምሳሌ የአሞጽን መጽሐፍ ሄዳችሁ ስታጠኑ አማስያስ የሚባለው የቤተል ካህን ነው። አማስያስ ካህን ነው፣ ካህን ነው። ያውም ቤተል ውስጥ የምትገኘውን መቅደስ የሚያገለግል የመቅደስ አገልጋይ ሆኖ ሳለ ከይሁዳ የመጣውን እረኛ የነበረውን አሞጽን በይሁዳ ምድር ላይ በንጉሱ ላይ ትንቢት እንዳይናገር፣ ሁለተኛው ሮብዓም ወደ ንግስና በመጣ ጊዜ ወርቃማው ዘመን ለዕብራውያን የተባለበት ዘመን ነበረ። እስራኤል ከጦርነት ያረፈችበት season ነው። ትንቢትን እግዚአብሔር አፉ ላይ አስቀምጦ በይስሐቅ መንግስት ላይ ትንቢትን እንዲናገር ባደረገው ጊዜ አማስያስ የሚባለው የቤተል ካህን ነው የተነሳበት። በማ ላይ? በአሞጽ ላይ። ነብይ ነው አሞጽ። አማስያስ ካህን ነው። ካህኑ ነው ነብዩን ያሳደደው። ካህኑ ነው ነብዩን ትንቢት እንዳይናገር የከለከለው። ካህኑ ነው ነብዩ ላይ ጠላት ሆኖ የተነሳው። ካህኑ ነው ነብዩን እንዲያሳዱ፣ እንዲያጠፉ፣ እንዲገሉት ወደ ቤተ መንግስት ደብዳቤ የጻፈው። አስተውሉ ቅዱሳን። ዛሬ አያቸው ወንድም ወንድሙን በሚበላበት ዘመን፣ መጽሐፍ ቅዱስ ግን ሲናገር ስለዚህ መቶ አለቃ ሰውየው አሕዛብ ነው። ክርስቶስ ኢየሱስን የማይከተል የዛ ሃይማኖት ተከታይ ያልሆነ ሰው ነው። ምናልባት ሰውየው ምናልባት ካልተገረዙ ወገኖች ሊሆን ይችላል። ምናልባት ከፍልስጤም ወገን ሊሆን ይችላል። ከማያምኑ ወገን ሊሆን ይችላል። ነገር ግን ሰውየው በሌላ ቤተ ክርስቲያን መሰራትና መቋቋም ሐሴት የሚያደርግ፣ በሰዎች success ረፍ የሚል፣ ልቡ የሚጽናና፣ ደስ የሚሰኝ ሰው ነበረ። መጽሐፍ ቅዱስ እንደዛ ነው የሚለው። ኢየሱስ ክርስቶስ ወደ ቅፍርናሆም እንደመጣ በሰማ ጊዜ መልእክተኞቹን ላከ ይላል መጽሐፍ ሲናገር። ወደማ? ወደ ምኩራብ አለቆች፣ ወደ ፈሪሳውያን፣ ወደ ሰዱቃውያን ላከ። ነገር ግን ይህ ሰውዬ አስቀድሞ ቸርነትን ስላደረገላቸው ምኩራብን በገዛ ፈቃዱ መቶ አለቃ ነው። አስተውሉ። ምናልባት በስራ ምክንያት field ተመድቦ እነሱ ያሉበት አካባቢ የሚኖር ሰው ሳይሆን አይቀርም። ነገር ግን ቸርነት አድርጓል። ምንም መቶ አለቃ ቢሆን፣ ከሱ በላይ አለቆች፣ ገዢዎች ቢኖሩም ከሱ በታችም በየደረጃው፣ because እኔ ወታደራዊ ethics ኡን በደንብ ስለማውቀው ነው፣ በ military ህይወቱ ስላለፍኩ ነው የምነግራችሁ። ይሄ ሰውዬ አስቀድሞ ምኩራብን በመስራት ዕብራውያንን ከጥያቄ፣ ከመከራ፣ ከቀንበር ያሳረፈ ሰው ነው። በልባቸው የነበረውን ጥያቄ የመለሰ ሰው ነው። ምናልባት financial breakthrough ያደረገ ሰው ሊሆን ይችላል። የተባረከ ሊሆን ይችላል። ነገር ግን በቤቱ ደግሞ ጥያቄ የተነሳ። ይህ ሰውዬ ጥያቄ ሲነሳ ስለ አሽከሩ ነው፣ ስለ ባሪያው፣ ስለ አገልጋዩ ነው ጥያቄ የተነሳው። ይህ አገልጋዩ ልጁ አይደለም፣ አምጦ የወለደው ልጁ አይደለም። ነገር ግን የኢየሱስን መድኃኒትነት አዳኝነት ጠንቅቆ የሚያውቅ ሰው፣ ደግሞ ያለበትን የህይወት ቁመናም በደንብ understand ያደረገ ሰው ነው። ስለዚህ ላከና እንደዚህ ያለው፣ ቃል ብቻ ተናገር። ምን ይላል? ባሪያዬ ይፈወሳል። ምን በል? ቃል ብቻ። ከአፍ የሚወጣው ቃል መድኃኒት ነው። ከአፍ የሚወጣው ቃል ፈዋሽ ነው። ከአፍ የሚወጣው ቃል ከሸለቆ ያወጣል። ከአፍ የሚወጣው ቃል ለምጻምን ያነጻል። ከአፍ የሚወጣው ቃል ጉንዱሹን ያሰልላል፣ እውሩን ያበራል፣ ሽባ ይተረትራል፣ የተዘጉ ማህፀኖችን ይከፍታል። ቃል ብቻ ተናገር በሉት፣ እንዲፈውስልኝ፣ እንዲያድንልኝ፣ ይህንን ባሪያዬን በቤቴ ጥላ ውስጥ የሚኖረው ሰው እንዲያድን። የዚህን ጊዜ መጡና ፈሪሳውያን የናዝሬቱ ኢየሱስ እንደዚህ ያሉት፣ ይህ ሰው ደግ ነው፣ መልካም ሰው ነው። ቤተ ክርስቲያን በገዛ ፈቃዱ በራሱ ተነሳሽነት ተነስቶ church ያቋቋመ ሰው ነው፣ ቸር ነው። የዚህን ሰው ባሪያ ልታድንለት ልትፈውስለት ይገባል አሉት። ይገባል። ኢየሱስ ደግሞ ቸር አይደለ? ደግ ጌታ አይደለ? የኔ ጌታ እኮ አማኑኤል ስሙ ይባረክ። ምስኪኖችን የሚወድ፣ የተገፉትን የሚያስብ፣ የተጣሉትን የሚያነሳ የነሐና አምላክ፣ የነ አብርሃም አምላክ የሚሟገት፣ የሚያድን፣ የሚያወጣ፣ የነ ሙሴ አምላክ የሚያሻግር ነው እግዚአብሔር። እሺ አለ፣ ችግር የለውም እሄዳለሁ አለ እና ኢየሱስ ክርስቶስ ደቀ መዛሙርቶቹን ይዞ 70ዎቹ ተከታዮች አሉ፣ 5000 ህዝብ አለ። A lot of people follow ያደርገዋል Christ ን። ጉዞ በጀመረ ጊዜ "No, no, no, no" አለው። የኔ ጽድቅ የመርገም ጨርቅ ነው። የኔ ጌታ አማኑኤል ከቤቴ ጣራ በታች እንድትገባ በፍጹም አልፈቅድም። ከኔ በላይ አለቃ አለ፣ ከኔ በታች ደግሞ ብዙ አለቆች አሉ። አንዱን ና ብለው ይመጣል፣ ሌላኛውንም ሂድ ብለው ይሄዳል። ስለዚህ የሚሰማ የሚታዘዝ ቃል በአፍህ እንዳለ፣ by the way ስልጣኑን እየነገረው ነው፣ እንዳለ አውቃለሁ። አንተ ከቤቴ ጣራ በታች ትገባ ዘንድ አይገባኝም። ነገር ግን ቃል ብቻ። አሮሲያኖ ማሩዲያሎ ሳኪቫኒያሎ ሳካባያ። ምናልባት በእኔና በእናንተ መካከል በጣም ብዙ ሺህ miles ርቀት ሊኖር ይችላል። ግን እኔ የማገለግለው እርሱ የናዝሬቱ ኢየሱስ የተራራ ከፍታ የወንዝ ሙላት የማይገድበው ነው። በሁሉ ስፍራ ተአምራትን ማድረግ ልማዱ የሆነ፣ በተአምራት የተሞላ፣ ክብር ለመንፈስ ቅዱስ ይሁን። አልዓዛርን ከመቃብር በስም ጠርቶ ያስወጣ፣ ሽባን የሚተረትር፣ ጉንዱሹን የሚያዘልል ነው የኔ ኢየሱስ፣ ስሙ የተባረከ ይሁን። ይሄንን ቃል ነው ወደ እናንተ መወረውረው። ይህንን ቃል ነው ማውጅባችሁ። የእግዚአብሔር ሞገስ በእናንተ ላይ እጠራለሁ። ነገራችሁ በጅምር አይቀርም። በኢየሱስ ስም ወደ ፍጻሜ ነገራችሁ እንዲገሰግስ እንደ ነቢይ እናገርባችኋለሁ። ማናቸውን limitation spirit ከእናንተ ላይ ሰብራለሁ። ቃል ብቻ ተናገር አለው። ደነገጠ ኢየሱስ። በጣም ነው shock ያደረገው። እንዴ ይሄ ሰውዬ እኮ አማኝ አይደለም። ይሄ ሰው አሕዛብ ነው። ምን አይነት ሰው ነው አለ። ምን አይነት የእምነት ሰው ነው? እምነቱ እጅግ በጣም ታላቅ ነው። እንዲህ አይነት እኮ እምነት አይደለም በሱ በዕብራውያን በኪዳን በእስራኤል መካከል እንኳን አላየውም፣ አላየውም። መጽሐፍ ሲናገር ልክ እነሱ መቶ አለቃው ቤት በደረሱ ጊዜ አገልጋዮቹ የተላኩት መልእክተኞች ሲመለሱ ያ የመቶ አለቃው ባሪያ ባለጤና ደነኛ ሆኖ ሰላም ሆኖ ጤንነቱ ተመልሶ አገኙ። ዛሬ ነግራችኋለሁ። በተለያየ ጥያቄ ውስጥ ያላችሁ፣ በሸለቆ በእርግማን ውስጥ በስርዓት ውስጥ ያላችሁ፣ ነገር ሁሉ የጨለማመበች የቀን ጨለማ የዋጣችሁ፣ ቁርስ ምሳ እራታችሁ ቀለባችሁ እንባችሁ የሆነ፣ ነገራችሁ አልንቀሳቀስ ያለ በእናንተ ላይ ቃል አውጃለሁ። በጌታ በኢየሱስ ማናቸውም እርግማን ከእናንተ ላይ የተሻረ ይሁን። የትኛውም ጨለማ በኢየሱስም የተገፈፈ ይሁን። Any limitation spirit ከላያችሁ ላይ የተሰበረ ይሁን። የተሰበረ ይሁን። የተሰበረ ይሁን። ጩኺና በኢየሱስም ተሰበረ በይ። መውጣት ሆኖልኛል። ዛሬ እናገራለሁ እንደ ነቢይ፣ ሰው ሰው ቤት እንደሚገባ የክብር መንፈስ ቤታችሁ በኢየሱስም ገባ። ነገራችሁ ደነኛ ሆኖ ታገኙታላችሁ። ትዳራችሁ ሰላም ሆኖ ታገኙታላችሁ። ቃል ቤታችሁ ገብቷልና የእግዚአብሔር ቃል ቤታችሁ ሲገባ ችግር በመስኮት ይወጣል። ችግር በጓሮ በኩል ለቋችሁ ይሄዳል። ጉስቁልና ይሄዳል። በሽታው ይሄዳል። ፈልገህ አታገኘውም ወዳጄ። ከዚህ ቀን ጀምሮ ይህን ድምፅ የምትሰማ፣ በተለያየ condition ውስጥ ያለ፣ በምድረ በዳ፣ በሸለቆ፣ በሐዘን፣ በመገፋት፣ በኦክሲጅን ያለ፣ በዊልቸር ላይ የተቀመጥክ ብትሆን እናገርብሃለሁ። በኢየሱስ ስም ተነስተህ ተመላለስ። በኢየሱስ ስም ተነሳና ተመላለስ። በኢየሱስ ስም ተነሽና አልጋሽን አንጥፊ። በኢየሱስ ስም ነፃ መውጣት ይሁን። In the name of Jesus። ቃል በበር ሲገባ ችግር በመስኮት ይወጣል። ራሱ ኢየሱስ ነው ቃል። ይህ ቃል ተብሎ የተፈጠረ፣ በደንብ አንድ ሚስጥር ልንገራችሁ። እግዚአብሔር ቃል ሲናገር እግዚአብሔር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ተመልከቱ የእግዚአብሔርን አፈጣጠር። ጨለማ ነበረ፣ ነገር ግን ጨለማው አላሸነፈውም። መጽሐፍ ሲናገር የዮሐንስ ወንጌል ምዕራፍ 1 ስትገልጡት አስደናቂ የሆነ ቃል፣ በመጀመሪያ ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበር፣ ቃል ራሱ እግዚአብሔር ነበር ይላል። ይሄ ቃል ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ ይላል። በደንብ ስሙኝ ቅዱሳን። በመጀመሪያ in the beginning ቃል ነበር። በመጀመሪያ ቃል ነበር። ቃል ራሱ እግዚአብሔር ነበር። ይህ ቃል ጸጋንና እውነትን ተሞልቶ በእኛ ውስጥ ምን አለ? አደረ። በመጀመሪያ ቃል ነበረ። አያችሁ፣ በመጀመሪያ ችግር ነበር አይልም። በመጀመሪያ ማጣት ነበር አይልም። በመጀመሪያ ጉስቁልና ነበር አይልም። በመጀመሪያ ጦርነት ነበር አይልም። በመጀመሪያ ግራ መጋባት ነበር አይልም። በመጀመሪያ ቃል ነበረ። አያችሁ፣ መዝሙረ ዳዊት ላይ ሄዳችሁ ስታነቡ ቃሉን ላከ ፈወሳቸው ይልና ከመከራቸውም አዳናቸው። የሚያድን ቃል ይኸውልህ፣ ይሄ ቃል ራሱ ክርስቶስ ኢየሱስ ነው። የእግዚአብሔር ቃል ተብሎ በብሉይ ኪዳን ሲጠራ የነበረው ጸጋንና እውነትን ተሞልቶ በአንቺ ውስጥ ያደረው አንደኛ ቆሮንቶስ ላይ ሄደሽ ስታነቢው ያ ቃል የሚላከው የሚፈውስ፣ የሚያድን፣ የሚያወጣ፣ የሚያሻግረው ቃል ክርስቶስ ኢየሱስ ነበር። ክብር ለመንፈስ ቅዱስ ይሁን። ዛሬ ቃል ወደ እናንተ መጥቷል። የሚያወጣ፣ የሚፈውስ፣ የሚያጽናና፣ ሸለቋችሁን የሚሞላ፣ ቀንበራችሁን የሚሰብር፣ ውርደታችሁን በክብር የሚለውጥ የልዑል እግዚአብሔር ቃል በኢየሱስ ቤታችሁ ገባ። አባት ሆይ፣ በኢየሱስ ስም አመሰግንሃለሁ። መጽናናት ስለሚሆንላቸው በኢየሱስ ስም አከብርሃለሁ። ከዚህ ቃል በኋላ በኢየሱስ ስም እንደ ሰባ አንበሳ ስለሚፈነጩ እኔ ባሪያህ እባርክሃለሁ። እግዚአብሔር ከሞት በኢየሱስ ስም ያስመልጣቸዋል። በናዝሬቱ ጌታ በኢየሱስ ስም ያ መቶ አለቃ እንደተናገረ ቃል ብቻ ተናገር እንዳለ ቃል ብቻ ተናግሬያለሁ። ይህ እግዚአብሔር ቃል ነገራችሁን ደህና አደረገው። ይህ እግዚአብሔር ቃል በኢየሱስ ስም ሽባነታችሁን ተረተረው። ይህ እግዚአብሔር ቃል በቤታችሁ ላይ prosperity ን አፈሰሰ። ይህ እግዚአብሔር ቃል በኢየሱስ ስም በጤንነታችሁ ላይ ፈውስን አፈሰሰ። In the name of Jesus እጃችሁን ጫኑና receive አድርጉ። ሆነ፣ በኢየሱስ ስም ተፈጸመ። ሆነ፣ በኢየሱስ ስም ተፈጸመ። Screen ላይ እጃችሁን ጫኑ። ቶሎ በሉ ቅዱሳን፣ receive አድርጉ። In the name of Jesus። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የኔ ጌታ የተአምራት አምላክ ነው። ይህ ምሽት የእግዚአብሔር ቃል እናንተን የሚነካበት፣ የእግዚአብሔር ቃል መጽሐፍ ሲናገር የውዴ ቃል አይደለ በተራራና በኮረብቶች ላይ ሲወረወር ነው የሚለው። እየተወረወረ የሚያድን ቃል ይመጣል። እየቸኮለ የእግዚአብሔር ቃል ይመጣል። የሚያድን መድኃኒት የሆነ ቃል፣ ፈዋሽ የሆነ ቃል፣ ባለጤና የሚያደርግ ቃል፣ prosper የሚያደርግ ቃል፣ እርግማናችሁን የሚመታ የእግዚአብሔር ቃል በኢየሱስ ስም ቤታችሁ ይገባል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። የእግዚአብሔር ሞገስ በአንቺ ላይ እጠራለሁ። የእግዚአብሔርን ቅባት በእናንተ ላይ እጠራለሁ። የተአምራት መንፈስ በእናንተ ላይ እጠራለሁ። ስብከቴን ጨርሻለሁ። አሁን ለእናንተ የምጸልይበት ጊዜ ነው። Live ላይ ላሉ ተነብያለሁ። እግዚአብሔር አምላክ ምስክሬ ነው። ይሄ እንደዚህ አይነት ምሽት በህይወት ዘመናችሁ አሳልፋችሁ አታውቁም። ከምሽቶች ሁሉ የተለየ ምሽት ይሆናል። ከምሽቶች ሁሉ እህቶቼ ስሙኝ፣ እነ ኤልሳ ስሙኝ፣ ወንድሞቼ አድምጡኝ። በተለያየ ምድር ጫፍ ሆናችሁ በኢትዮጵያም ከኢትዮጵያም ውጭ ሆናችሁ የምትሰሙኝ፣ ክብር ለመንፈስ ቅዱስ ይሁን። የሰማይ አምላክ እግዚአብሔር ይሄንን ምሽት በኢየሱስ ስም የተአምራት ምሽት ያደርገዋል። ማናቸውም ቀንበር ከእናንተና ከዘሮቻችሁ ላይ ይሰበራል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ዛሬ እነግራችኋለሁ። ይህን live ቪዲዮ ዘግቶ የሚወጣ ሰው እጅግ በጣም ያልታደለ ሰው ነው። ዛሬ ከቻላችሁ ሙሉ ሰውነታችሁን ጆሮ አድርጋችሁ ስሙ። ቃል ነው የምናገረው። ቃሉ ራሱ ኢየሱስ ነው። ኢየሱስ እናንተ ቤት ይገባል። እግዚአብሔር ስለተናገረኝ ነው። እግዚአብሔር season ን overlap ያደርጋል። እግዚአብሔር አምላክ በኢየሱስ ስም ያወጣችኋል። በኢየሱስ ስም ያሻግራችኋል። ቀንበር ሁሉ ይሰበራል። ኢየሱስ ክርስቶስ ጌታ ነው። I love you so much። በጣም ብዙ ሰው live ላይ ያለው share አድርጉ፣ ለብዙ ሰው አድርሱ። 5 ደቂቃ የቤተ ክርስቲያን ተከላ ላይ ነው ያለሁትኝ። ወንድማችሁ Prophet ጆሴ የ3 ወር የ6 ወር ከፍዬ የአንድ ዓመት agreement አድርጌያለሁ። 2 ዓመት ነው የማገለግለው ስፍራው ላይ። ሲኤምሲ ፔፕሲው ፊት ለፊት ነው ቤተክርስቲያኗ ያለችው። ቤተክርስቲያኗ ለማታውቁ ባማ Holy Fire International ቤተክርስቲያን ትባላለች። የዛች ቤተክርስቲያን መስራችና ባለራዕይ ወንድማችሁ Prophet ጆሲ ነኝ። ቤተክርስቲያኑን ለመስራት እኔ እናንተንም እግዚአብሔርንም ታምኜ 348,800 ብር ከፍያለሁ። ጌታ ኢየሱስ የተባረከ ይሁን። Document ኡን የተፈራረምኩበትን document አምጥቼ አሳይቻችኋለሁ። ነገር ግን አሁን ነገሮች እኔ እንደማስባቸው እንደምጠብቃቸው እየሆነ አይደለም። ልቤ ማዘን የለበትም። ልጅነቴን የሰጠሁት ጌታ ከኔ ጋር ነው። ጌታ ኢየሱስ የተባረከ ይሁን። ቅድም Prophet ቤካ እየተናገረ ሰምታችሁታል። አገራዊ መርገምን የመስበር ኮንፈረንስ ልናደርግ ነው። አላውቅም ስንቶቻችሁ እንደምትቀበሉን። ከአዲስ አበባ ጀምረን ሰሜን፣ ደቡብ፣ ምዕራብና ምስራቅ በየሀገር ሁሉ እየሄድን ኮንፈረንስ እናደርጋለን። አንድ አገር ላይ 3 ቀን ነው የምንቆየው። 3 ቀን ዘይት ይዘን የተጸለየበት፣ ከዚህ በፊት 40 ቀን ተራራ ወጥቼ የጸለይኩበት ዘይት አለ። ያንን ዘይት ይዘን በመሄድ ከተማው ላይ ታስታውሳላችሁ፣ ሰሜን ጋሸና ጦር ግንባር ድረስ ሄጄ ስለ ሰሜን ስጸልይ የሚያስታውሰው አለ። ዘይት ምድሪቱ ላይ እያፈሰስኩ ነበር። ጾም ጸሎት ይዤ 10 አስራ ምናምን ቀን ቆይቼ የመጣሁትኝ ለተቸገሩ ግራ ለገባቸው እርዳታ ሰጥቼ አልቅሼ እዛ ምድር ላይ ኡኡ ብዬ ጌታ ሂድ ስላለኝ ነው የሄድኩትኝ። እግዚአብሔር ስለተናገረ አሁንም አገራዊ መርገምን የመስበር፣ አገራዊ እንደ ኢትዮጵያ እንደ nation እንደ አገር እርግማንን የመስበር፣ በኢትዮጵያ ምድር ላይ በማወቅም ባለማወቅም የተዘሩ ክፉ ንግግሮች አሉ። የእርግማን ቃሎች አሉ። ምናልባት የአባቶችን ኃጢአት በልጅ ልጆች ላይ የማመጣ እኔ እግዚአብሔር ነኝ ተብሎ ስለተጻፈ፣ እግዚአብሔር የአባቶችን ኃጢአት በእኛ ዘመን እንዳይፈጸም እግዚአብሔር ምሕረት እንዲያደርግ፣ በክርስቶስ ኢየሱስ እንዲታረቀን፣ በእኛና በእግዚአብሔር መካከል ያለውን፣ በኢትዮጵያና በእግዚአብሔር መካከል ጣልቃ የገባውን የኃጢአት ግድግዳ፣ የእርግማን ግድግዳ፣ የአመፅ የዘረኝነት ግድግዳ እግዚአብሔር አፍርሶ በኢትዮጵያ ምድር ላይ የአንድነትን መንፈስ እንዲያመጣ እግዚአብሔር already መልእክት ሰጥቶናል። ስለዚህ ልክ ከሚቀጥለው ሳምንት በኋላ ማስታወቂያ እንናገራለን። የመጀመሪያው ድሬዳዋ የሚባል ሀገር ነው የሚሄደው። 137 ዓመት ሙሉ ድሬዳዋ ምድር ላይ የሚሰራ የእርግማን spirit አለ፣ curse አለ። ድሬዳዋ ከተማን እድሉን አግኝታችሁ ከሄዳችሁ በ5 ሜትር walk distance እብድ ነው ከተማው ላይ የምታገኙት። ኢኮኖሚውን ተቆጣጥሮ የያዘ፣ ገዢ ነኝ የሚል፣ ወጣቱን ምናምንቴ ያደረገ፣ ከንቱ ያደረገ፣ ነፍሰ ገዳይ መንፈስ፣ በጩቤ የሚያዋጋ፣ ወንበዴ ያደረገ፣ ገዳይ፣ ተስፋ ያስቆረጠ spirit ከተማው ላይ አለ። እግዚአብሔር ድሬዳዋ ከተማ ላይ ይህንን 137 ዓመት ሙሉ ከተማውን ተቆጣጥሮ የያዘውን መንፈስ ይሰብረዋል። ኢየሱስ ያድናል። ሌላ አዲስ አበባ ላይ አገልጋዮችን ከንቱ የሚያደርግ፣ አገልጋዮችን ጠጪ ጨፋሪ የሚያደርግ፣ ዘማዊ የሚያደርግ፣ አገልጋዮችን የሚያንከራትት፣ አደገኛ የሆነ፣ እንደ ምስራቅ አፍሪካ የሚሰራ አደገኛ የሆነ የዝሙት መንፈስ አለ። እነግራችኋለሁ እንደ ነቢይ ማለት ነው። የት ካላችሁኝ አዲስ አበባ መዲናዋ ከተማ ላይ ከንቱ የሚያደርግ ከባድ የሆነ አየሩን የተቆጣጠረ የኤልዛቤል የግልሙትና መንፈስ አለ። እግዚአብሔር ያንን መሰዊያ ለአንድና ለመጨረሻ ጊዜ ይሰብረዋል። ትውልድ ነፃ ይወጣል። እህቶቻችን ነፃ ይወጣሉ። ወንዶቻችን ነፃ ይወጣሉ። እግዚአብሔር የሰዶምን መንፈስ ይገለብጣል። የኤልዛቤልን የግልሙትና መንፈስ ይገለብጠዋል። የተቀቡትን እያሳደደች የምትበላ የደሊላን መንፈስ እግዚአብሔር ያዋርደዋል። በኢየሱስ ስም ይሄ ይሆናል። በእኔ ዘመን፣ በአንቺ ዘመን ይሆናል። አንተ እያለህ፣ አንቺ እያለሽ እግዚአብሔር ቤት የወንበዴዎች ዋሻ አይሆንም። የጋለሞቶች መከማቻ አይሆንም። የዘረኞች መደበቂያ አይሆንም። ቤቱ የጸሎት ቤት ይሆናል። የሚያጠራ፣ የእግዚአብሔርን የጽድቅ ጅራፍ የሚያነሳ ትውልድ ይነሳል። እሳት ያለበት፣ ቅባት ያለበት፣ ክብር ያለበት ትውልድ ይነሳል። ኢየሱስ ያድናል። ጆሮ ያለው ትውልድ ካለ ይስማ። ለጽድቅ እንኖራለን፣ እንጨክናለን። ብንሞት ለክርስቶስ ነው፣ ክብር ነው። ብትሰዋ ብትሰዊ ክብር ነው። አክሊል ይጠብቅሻል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር መርገምን ይሰብራል። የሃይማኖትን ካባ ይሰብራል። የዘረኞችን ዋሻ እግዚአብሔር ይሰነጥቃል። እግዚአብሔር አዋጃቸውን ይገለብጠዋል፣ ከንቱ ያደርገዋል። እግዚአብሔር revival ሊያስነሳ ነው። የተናቁ ትናንሽ ብላቴኖችን እግዚአብሔር ሊቀሰቅስ ነው። ምድሬ የምታርፍበት ዘመን መጥቷል። ከኢትዮጵያ ሰማይ በታች ጥቁር መጋረጃ ተነስቷል። የጽድቅ ፀሐይ ነው የሚወጣው። No፣ ለቅሶ አይሆንም ከዚህ በኋላ፣ ዋይታ አይሆንም። በአንድነት እልልታ፣ ዝማሬ ወደ ሰማይ ወደ አርያም የምናስገባበት ዓመት ከፊታችን አለ። ጸሎታችን ዝናብ እንደሌለው ደመና አይሆንም። መጣው ብሎ አቅላልቶ አግቶምትቶ ድምፅ አሰምቶ እንደሚሄደው አይሆንም። እንጮኻለን፣ እግዚአብሔር ይሰማናል። እናነባለን፣ እግዚአብሔር ያደምጠናል። በሱ ዘንድ እንሰማለን። ድፍረታችን ይሄ ነው። የጸለየውን ነገር ሁሉ እንዳደረገልን ብናምን ደግሞ ሆኖ እናየዋለን፣ ተደርጎ እንሰማዋለን። ኢየሱስ እንደዚህ ያለ፣ እስካሁን ድረስ በስሜ አንዳች ነገር አልለመናችሁም። በዚያን ቀን ግን አለ እኔ ስከብር ትንሣኤ ሲሆን እኔ ከሄድኩ በኋላ በአብ ቀኝ ከተቀመጥኩ በኋላ በስሜ ነው የምትለምኑት አለ። አብ አለ ስለ ስሜ እንዲከብር የምትለምኑትን ሁሉ ያደርግላችኋል። አብ አባት ይሰማችኋል። Because የእግዚአብሔር አብ አባት ቁጣ የበረደው በክርስቶስ ኢየሱስ ጀርባ ላይ ነው። እኛ የእግዚአብሔር ጽድቅ ሆነን የታየነው በክርስቶስ በቀራንዮ መስቀል የደም ውጤት ውስጥ ተሰውረን ነው። ክብር ለመንፈስ ቅዱስ ይሁን። ይህንን የክርስቶስን ደም የሚያክፋፋውን ጨለማ ገፈን እንጥላለን። ደቡብ እንሄዳለን፣ ሰሜን እንገባለን። ከ Prophet ቤካ ጋር ኢትዮጵያ ላይ tour ነው የምናደርገው፣ እርግማንን የመስበር ማለት ነው። ስለዚህ መንቃት አለብሽ እህቴ፣ መንቃት አለብህ ወንድሜ። ያንተ ሀብት፣ ያንተ ብር፣ ያንቺ ብር፣ ያንቺ ሀብት ክርስቶስ ኢየሱስን ካላከበረ ምን ዋጋ አለው? አከማችተህ ምን ልታደርገው ነው? አከማችተሽ ምን ልታደርጊው ነው? ይዘሽ ወደ መቃብር አትገቢም። እርቃንሽን እንደመጣሽ እርቃንሽን ወደ ሲኦል ትገቢያለሽ። እርቃንሽን ወደ መቃብር ትገቢያለሽ። ሌላ ምንም ትርጉም የለውም። ስለዚህ እግዚአብሔር በሰጣችሁ ነገር የእግዚአብሔርን ቤት መስራት ትልቅ ጥበብ ነው። የእግዚአብሔርን ቁጣ መቆጣት፣ የእግዚአብሔርን ጽድቅ መኖር፣ የእግዚአብሔርን ሐሳብ የልቡን ፍቃድ መፈጸም፣ እግዚአብሔር ሊሰራ ሲነሳ ብርና ወርቁ መሆን መታደል ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል።
ይሄ ሸክም አለን፣ ይሄ ጥሪ አለን። እግዚአብሔር ነው ይሄንን መፈለግንም ማድረግን በልባችን የሰወረ የሰማይ አምላክ እግዚአብሔር ነው። ስለዚህ ቤተ ክርስቲያኗ ነግሬያቸዋለሁ፣ ቀበሌ ሄጃለሁ፣ ትላልቅ ቢሮችም ገብቻለሁ። አሁን ያለው ህግን ነው የምነግራችሁ። በሸራ ወጥሮ በዳስ ኬንዳ አድርጎ church መስራት አይቻልም፣ ማገልገል አይቻልም። ይሄ ቁርጣችሁን እወቁ። አሁን ከፊታችን ደግሞ እንደ ኢትዮጵያ፣ እንደ ሀገር፣ እንደ nation የክረምት season እየመጣ ነው። በክረምት season ደግሞ ሰዎችን ጠርቶ በዝናብ ማስደብደብ ተገቢ መስሎ አልታየኝም። እኔ እንደ ባለራዕይ፣ እንደ አገልጋይ ነው የምነግራችሁ። ስለዚህ እግዚአብሔር አምላክ በሰጣችሁ ነገር በእግዚአብሔር መንግስት ላይ ስትዘሩ እግዚአብሔር በረዳን አቅም በፍጥነት half እንኳን ቆርቆሮ አልብሰነው ኮንፈረንስ አድርገን ብንጀምር ብዙ ሰው ይባረካል፣ ብዙ ሰው መጽናናት ይጀምራል። የመጡ ሰዎች ደግሞ የእግዚአብሔርን ማዳን በዓይኖቻቸው ሲያዩ፣ real ክርስቶስ በዛ ስፍራ እንዳለ ሲገነዘቡ፣ ትውልድ ነፃ ሲወጣ ራሳቸው ወገባቸውን አሸንጥፈው የእግዚአብሔርን መቅደስ ይሰራሉ። ክብር ለኢየሱስ ይሁን። እኔ አልሰራም፣ እነሱ ይሰራሉ። ክብሩን ሲያዩ፣ እጁን ሲያዩ፣ ፈውስ ታምራትን ሲመለከቱ ይሰሩታል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁንም የምነግራችሁ ነገር፣ አሁን ቀጥዬ የትንቢት ጊዜ አለኝ። እተነብያለሁ፣ እናገራለሁ፣ አገለግላችኋለሁ፣ ለታመሙ ሰዎች እጸልያለሁ። እግዚአብሔር አምላክ የተባረከ ይሁን። ከኔ ጋር መንግስቱን መስራት የሚፈልግ፣ ረሃብ ያለው፣ ቁጭት ያለው፣ ቁጭት ታውቃላችሁ፣ ቁጭት በጣም እኔ ቁጭት ውስጤ ስላለ ነው። በቃ በጣም ነው ይቆጨኛል። በቃ ማለት ይሄ እድሜ፣ ይሄ ጉልበቴ፣ ይሄ ውበቴ፣ ይሄ ወጣትነቴ አውሬ እንዲበላው አልፈልግም። ለአውሬ እንዲሆን አልፈልግም። የሉሲፈር አገልጋይ መሆን አልፈልግም። ኢየሱስ ከየት እንዳወጣኝ ዛሬ post አድርጌያለሁ አይደለም? Page ኣችን ላይ አይታችኋል አይደለም? House of Holy Spirit International ቤተክርስቲያን ነቢይ ታምራት ደምስስ ጋር የዛሬ ሳምንት እሁድ ዕለት እዛ እያገለገልኩ ነበር። እግዚአብሔር እንዴት አይነት አስደናቂ ጊዜ እንደሰጠን ጌታ ያውቃል። ይለቀቃል፣ ሚዲያ ላይ፣ ቲቪው ላይም ይለቀቃል። አገልግሎቴን ሄዳችሁ ማየት ትችላላችሁ። ነቢይ ታምራት ደምስስ my spiritual father አባቴ ነው። እግዚአብሔር በሱ ተጠቅሞ ነው እግዚአብሔር ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት እስራት ነፃ ያወጣኝ። እግዚአብሔር የራራልኝ የደረሰልኝ። አይታችኋል። ሆዴ እንደዛ ተከፍቶ ለህዝቡ እየመሰከርኩኝ፣ because እኔ በወንጌል አላፍርማ። ኢየሱስ ነው ትላንትናዬን ያስረሳኝ። ኢየሱስ ነው መቃብሬን የደፈነው። ኢየሱስ ነው እጅና እግሬ ላይ የነበረውን ዘመናት ያስቆጠረውን የእርግማን፣ የዝሙት፣ የኃጢአት፣ የበሽታ ሰንሰለት የጣለልኝ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ በህዝቡ ፊት ገልጬ ጉባኤ ሰው በእንባ ይራጭ ነበር። ሰው ይጮህ ነበር። እግዚአብሔር ማዳን ባይኖቻቸው ያዩ ነበር። አያችሁ፣ ለምን መሰላችሁ? የተደረገልኝ እውነት ነው። ማህተብ በላዬ ላይ አለ፣ ምልክት አለብኝ። ክብር ለመንፈስ ቅዱስ ይሁን። ስለዚህ okay፣ እኔም ነበርኩኝ። ዘመንሽ ይባረክ ሰናይትዬ፣ አመሰግናለሁ። ብዙ ሰዎች ነበሩ እዛ። ብዙ እግዚአብሔር እየተናገረ አልነበረም? የትንቢት መንፈስ አልነበረም? የመንፈስ ቅዱስ ኃይል አልነበረም? ብዙ ሰዎች በመንፈስ ቅዱስ ሲሞሉ አልነበረ? እግዚአብሔር በሚያጽናና ቃል ሲናገረን አልነበረም? ክብሩን እግዚአብሔር ይውሰድ። እኔ እንደናንተ ሰው ነኝ። አሁንም ቤቱን ለመስራት ቆርጠን የተነሳንበት ጊዜ ነው። ጀምረው አቆሙ ተብለን ለአሕዛብም ለሰይጣንም መሳለቂያ መሆን የለብንም። እግዚአብሔር አምላክ ዘመናችሁን ይባርክ። እኔ ይኸውላችሁ ንጹሕ ልብና ቁጭት ያላቸውን ሰዎች ብቻ ነው ፈልገው፣ አብረውኝ መስራት የሚፈልጉ፣ ሰራተኛ መሆን የሚፈልጉ፣ ከኔ ጋር እግዚአብሔር መንግስት ማገልገል የሚፈልጉትን ሰዎች 10 ሰው በቂ ነው። ክብር ለመንፈስ ቅዱስ ይሁን። መርሳት የሌለባችሁ ነገር የሚሰበሰበው 500 ብር፣ 100 ብርና 50 ብር እየሰጣችሁ ነው። ያ ምንም ነገር አያደርግም። ደግሜ እናገራለሁ፣ ምንም ነገር አያደርግም። በቃ በእግዚአብሔር ፊት ነው ይሄን የምናገረው። ተሰብስበው 20 ሺህ ብር አይሞላም፣ 10 ሺህ ብር አይሞላም፣ 5 ሺህ ብር አይሞላም። ስለዚህ እግዚአብሔር ከሰጣችሁ ነገር፣ I know ጥቂቱንም ነገር መስጠት መልካም ነው፣ እየተቃወምኩ አይደለም፣ መልካም ነው። ዘመናችሁ የተባረከ ይሁን። ስለ እናንተ ጮኻለሁ፣ ስለ እናንተ አለቅሳለሁ፣ ስለ እናንተ ማልዳለሁ። ነገር ግን ይሄንን ልንሰራ የተነሳንበት እቅድና ፕላናችን ከፍ ያለ ነገር ስለሆነ ያንን ለመስራት የሚያስፈልገን ትልቅ ባጀት ነው፣ ትልቅ የሆነ ባጀት ነው። ያንን ነገር ማድረግ የምትችሉ ሰዎች ካላችሁ አብራችሁን ቁሙ። ሌላ ሁለተኛ አማራጭ እሰጣችኋለሁ። ብር አስቀምጣችሁ ነገር ግን ምንም ነገር እየሰራችሁበት የሌላችሁ ሰዎች፣ ዝም ብሎ ምንም ነገር ሳያደርግ የተቀመጠ እጃችሁ ላይ ካለ ስጡን፣ ቤቱን እንስራበትና ያንን ብር መመለስ ይቻላል። Already ልክ እንደ ብድር ወይንም እንደ አደራ ለእኛ መስጠት ትችላላችሁ። ካገለገልንበት ከሰራንበት በኋላ ያንን ሳንቲም መልሰን መተካት እንችላለን። ሁለተኛውን option ነው የምነግራችሁ። ነገር ግን ሶስተኛው option ደግሞ እናንተ እንኳን መስጠት የማትችሉ ከሆነ መስጠት ለሚችሉ ሰዎች ቪዲዮ እንዲደርስ share በማድረግ እነዛን ሰዎች invite አድርጓቸው። እነዛ ሰዎች ምናልባት ይህን ቪዲዮ ሲመለከቱ ልባቸው ቢነካ በእግዚአብሔር መንግስት ላይ ዘር እንደሚዘሩ 100% I'm sure፣ እርግጠኛ ነኝ።
እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። የትንቢት መንፈስ በላዬ ላይ እየመጣ ነው። ጌታ መንፈስ ቅዱስ እየተናገረኝ ስለሆነ አሁንም ይሄን ነገር ማድረግ የምትችሉ officially በዚህን ሰዓት live ላይ ያላችሁ፣ በጣም ብዙ ሰው ያለው፣ መስጠት የምትፈልጉ ሰዎች፣ ሸክም ያላችሁ ሰዎች ካላችሁ በጌታ ፍቅር ነው የምጠይቃችሁ። አሁኑኑ right now የቤተ ክርስቲያኗን account ከላይ አስቀምጠናል። በዛ account አማካኝነት መስጠት ማስገባት ትችላላችሁ። Right now SWIFT code አለ። Commercial ኢትዮጵያ ነው። ከላይ አስቀምጬላችኋለሁ ዛሬ ማለት ነው። ማስገባት ትችላላችሁ። እናንተ ካስገባችሁ እኔ አሁን right now እዚህ ጋር ይደርሰኛል። ለእናንተ ምልክት መስጠት እችላለሁ። Fundraising እንድናደርግ ስለፈለግኩኝ ነው። በዩሮ፣ በዶላር፣ በፓውንድ መስጠት ይቻላል። በአረብ ሀገር፣ በ South Africa ብር መስራት መስጠት ይቻላል። ዛሬ by the way South Africa ምድር፣ South Africa፣ I don't know፣ አላውቅም። በጣም የብዙ ሰው ምርኮ ሲመለስ ነው ማየው በመንፈሴ። South Africa፣ South Africa የብዙ ሰው ምርኮ ሲመለስ አያለሁ። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ደግሜ እናገራለሁ። South Africa ምድር ላይ ብዙ ሰዎችን እግዚአብሔር አምላክ በኢየሱስ ስም የሚባርክበት የሚያጽናናበት ምሽት ነው። South Africa ምድር ላይ እግዚአብሔር ጣልቃ ይገባል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ስለዚህ ከ500 ምናምን ሰው በላይ ይታየኛል live ላይ። ፍጠኑ። እግዚአብሔር በረዳችሁ መጠን ከኔ ጋር የእግዚአብሔር መንግስት መስራት የምትፈልጉ ሸክም ያላችሁ ሰዎች right now አሁኑኑ በዚህን ሰዓት ከኔ ጋር የእግዚአብሔር መንግስት እንድትሰሩ ሁላችሁንም በክርስቶስ ኢየሱስ ፍቅር ጠይቃችኋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። 5,000 ብር፣ 10,000 ብር promise መግባት ይቻላል። እኔም የ live ቪዲዮን በዚህኛው ስልኬ share በማድረግ ላይ ነው የምገኘው። እናንተም share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። Already ይኸው እኔ share እያደረግኩኝ ነው። Group ላይ ለተለያየ ሰው share ማድረግ ትችላላችሁ። ሰዎችን invite አድርጉ። Promise መግባት የምትፈልጉ ሰዎች ካላችሁ promise ግቡ። ቃል የገባችሁት ደግሞ ቃላችሁን እንድትፈጽሙ በዚህ አጋጣሚ ጥሪ አቀርብላችኋለሁ። አንዳንድ ጊዜ በቀደምም ተናግሬያለሁ። እንደ ሰው ሊደክመን ይችላል። እንደ ሰው እንዲህ genuine የሆነ ነገር እግዚአብሔር በውስጤ ሰውሮ አስቀምጦ ለምንድን ነው እንዲህ የሚሆነው እላለሁ። ገብቷችኋል? እንዴት trash የሆነ ነገር ሊያስጨንቀኝ ይገባል? የብዙ ሰው እስራት እየተፈታ፣ ማይወልዱ እየወለዱ፣ ሰው ከHIV ከካንሰር እየዳነ፣ ብዙ ሰው በእግዚአብሔር ቃል እየተባረከ እየተጽናና፣ why ለምንድን ነው ሰው የእግዚአብሔር መንግስት ማይሰራው? ለምን? እኔ አንድ እርግጠኛ ሆኜ ልንገራችሁ፣ ጌታ ኢየሱስ ምስክሬ ነው። ለእኔ ለ Prophet ጆሲ በህይወቴ ላይ ድንቡሎ ሳንቲም መጨመር አትችሉም፣ ልትጨምሩም አትችሉም። Because የኔን ባጀት እግዚአብሔር ነው የሚሞላው። እኔ ሌዊ ስለሆንኩኝ ማንም ሰው ከእናንተ መካከል የኔን ባጀት መሙላት የሚችል ሰው የለም። መኖሪያዬ የዘላለም አምላክ እግዚአብሔር ነው። እኔን provide የሚያደርግ አይተኛም፣ አያንቀላፋም። እግዚአብሔር በነገር ሁሉ የባረከኝ ሰው ነኝ። እግዚአብሔር አምላክ የተባረከ ይሁን። አንድ ነገር የጎደለብኝ ነገር የለም። ይህ ብልጽግ ያልኩ ሰው ነኝ። እግዚአብሔርን እጅግ አድርጌ ይባርካለሁ። በሚሊዮን የሚቆጠር መኪና ነዳለሁ። ያማረ ቤት ውስጥ ነው የምኖረው። ሁሉ ነገር በትዳር successful ያደረኩ ነኝ። የልጆች አባት ነኝ። በእግዚአብሔር ጸጋ የተሞላው ሰው ነኝ። በቃል የተሞላው፣ በትንቢት የተሞላው ሰው ነኝ። በጣም ደስተኛ ሰው ነኝ። እኔ እንደ ግሌ ነው የምነግራችሁ። አንድ ቀን guilty conscience ተሰምቶኝ አያውቅም። እምወዳት የማፈቅራት ሚስት አለችኝ። የመከራ የምድረ በዳ ሚስት አለችኝ። የምወደው ፋሬስ አለ። ሁለተኛ ሴት ልጅ ለመውለድ ባለቤቴ አቢጌል መንገድ ላይ ነች። በትዳሬ ደስተኛ ነኝ። በቤቴ በጣም ሰላም ይሰማኛል። ያማረ መኪና እነዳለሁ። ያማረ ቤት ውስጥ እኖራለሁ። የጎደለብኝ 5 ሳንቲም የለም። የምጮኸው የምቃትተው ስለ nation ነው። ስለ ኢትዮጵያ ሸክም አለብኝ። ስለ አገሬ ወጣቶች፣ ስለ አገሬ እህቶቼ እምባ ይቀድመኛል። ክብር ለመንፈስ ቅዱስ ይሁን። በፍጹም ጽድቅ በፍጹም ቅንነት ነው እያገለገልኳችሁ እነዚህን አስራ ምናምን ዓመት ያለ ነውር ያለ ነቀፌታ በፊታችሁ ያለሁት እግዚአብሔር እየረዳ። እግዚአብሔር ይኸውልህ መጽሐፍ ይላል፣ እግዚአብሔር ለሚወዳቸው ለምርጦቹ ይላል ከቀስት ፊት ያስመልጣቸው ዘንድ ምልክትን ሰጣቸው ይላል። እግዚአብሔር ከበላተኛው ከቀስት ፊት እያስመለጠ፣ ሊያዋርደኝ ከወጣ ፊት እያስመለጠ፣ እያከበረኝ፣ በጠላቶቼ ፊት ራሴን በዘይት እየቀባ ዛሬ ላይ እግዚአብሔር አድርሶኛል። ጌታ ኢየሱስ የተባረከ ይሁን። ትንሽ ኔትወርክ ሊረብሸኝ እየፈለገ ነው፣ ነገር ግን አይችለንም። ደግሜ እናገራለሁ፣ ኔትወርኩ እኛን አይችለንም። አገልግሎቴን እቀጥላለሁ። ክብር ለመንፈስ ቅዱስ ይሁን። አያችሁ፣ ስጡ ሲባል ነው አገልግሎትን attack ሊያደርግ demon የሚችለውን ሁሉ ይፍጨረጨራል። የሚችለውን ሁሉ ነው የሚፍጨረ፣ ግን አይችለንም። እርግጠኛ ሆኜ ነው የምነግራችሁ። ጌታ ኢየሱስ የተባረከ ይሁን። አሁንም promise የሚገባልኝ ሰው ካለ please በጌታ ፍቅር ነው የምጠይቃችሁ። እናንተን እየጠበቅኩኝ ነው። Live ላይ 489 ሰው ይታየኛል። በዚህኛው ስልኬ already manage እያደረግኩ ስለሆነ ነው፣ እያየሁት ነው። እኔም share እያደረግኩ ስለሆነ ነው። ክብር ለመንፈስ ቅዱስ ይሁን።
ተባረኩልኝ። ለራሳችሁ ጥቅም ነው የምንቀበለው። እግዚአብሔር blessed ያደርጋችኋል። እግዚአብሔር ስራታችሁን ይፈታል፣ ቀንበራችሁን ይሰብራል። ኢየሱስ ክርስቶስ ጌታ ነው። እኔ አንድ ነገር እርግጠኛ ሆኜ እነግራችኋለሁ። የኢትዮጵያን ምድር